ኒቆዲሞስ።
በመጀመሪያዎቹ 2 ሳምንታት እንደ መግቢያ የሆኑ ትምህርቶችን አንስተን ተምረን ነበር። በመጀመሪያው ሳምንት ትምህርታችን ስርዓተ ቤተ ክርስቲያን ምን ማለት ነው፣ የስርዓተ ቤተ ክርስቲያን ባህሪያት ምንድን ናቸው፣ የስርዓተ ቤተ ክርስቲያን ምንጮች እነማን ናቸው የሚሉት ነጥቦች ላይ ትኩረት አድርገን ተማምረን ነበር። በዚህ ዘመን በቤተ ክርስቲያን አገልግሎት ከሚስተዋሉ አበይት ችግሮች መካከል አንዱ የስርዓት ጥሰት ነው። ለስርዓት ጥሰት ደግሞ ዋነኛው መነሻው ምክንያት ስርዓትን የተለያየ አካላት እንደ ፍቃዳቸው ማውጣታቸው ነው። ስለዚህ ይህንን ክፍተት ለመሙላት መጀመሪያ መረዳት ያለብን ነገር ስርዓት የማውጣት ስልጣን በቤተ ክርስቲያናችን የማን ነው ብለን አራት መሰረታዊ የስርዓተ ቤተ ክርስቲያን ምንጮችን አይተናል። መጽሐፍ ቅዱስን፣ ቅዱሳት አዋልድ መጽሐፍትን፣ የቤተ ክርስቲያን ጉባኤያትና ቅዱሳን አበው እንዴት ለስርዓተ ቤተ ክርስቲያን ምንጭ እንደሚሆኑ በትምህርታችን ዳሰናል ማለት ነው። ስርዓተ ቤተ ክርስቲያንን መጠበቅ የሚያስገኘውን ጥቅም፣ ስርዓተ ቤተ ክርስቲያንን አለመጠበቅ የሚያስከትለውንም ጉዳት በመጀመሪያ ክፍለ ጊዜ ትምህርታችን አይተናል። ሁለተኛው ሳምንት የተመለከትነው ስርዓተ ቤተ ክርስቲያን ብለን ስለ ህንጻ ቤተ ክርስቲያኑ ነበረ። ህንጻ ቤተ ክርስቲያን ምንድነው፣ እንዴት ተጀመረ የሚለውን ታሪክ በጥቂቱ ከተመለከትን በኋላ ትኩረት ሰጥተን የተማማርነው ሁለት ነገሮች ላይ ነው። አንደኛው ቤተ ክርስቲያን ሲታነጽ፣ ቤተ መቅደስ ሲታነጽ እንዴት ይታነጻል ብለን ከመግቢያው ደጅ ከቅጽሩ ከደጀ ሰላሙ ከአጥር ከከለላው ጀምረን እስከ ውስጥ እስካሉት የቤተ መቅደስ ክፍሎች ድረስ ያሉ አበይት ነገሮች ምሳሌነታቸው ምን እንደሆነ በሰፊው ተምረናል። ስለዚህ ሰው ቤተ ክርስቲያን መጥቶ ከሚማረው ትምህርት፣ ከሚያመሰግነው ምስጋና፣ ከሚጸልየው ጸሎትን ባሻገር ልቦናውን አቅንቶ አጸደ ቤተ ክርስቲያን ውስጥ ቁጭ ብሎ እንኳን እነዚህን ነገሮች ሲመለከት በእዝነ ልቦናው ይህንን ያመላልስ ያስብ ብላ ቤተ ክርስቲያናችን ህንጻ ቤተ መቅደሱን እንኳን ስታንጽ ሚስጥር ከሚስጥር ምሳሌን ከምሳሌ አገናዝባ ልንረዳቸው የሚገቡ መሰረታዊ ነገሮችን በህንጻ ቤተ መቅደሷ እንኳን ሳይቀር እንደገለጠችልን ተመልክተናል። ስለዚህ ስለ ህንጻ ቤተ መቅደስ መማር ለምን ይገባል ብለን ምክንያቶችን አይተን ህንጻው ከአጥር ከከለላው ጀምሮ እስከ ውስጥ ድረስ ያሉት አበይት ነገሮች ክፍሎች እነማን እንደሆኑ በትምህርታችን አይተናል ማለት ነው። በመሰረታዊነት ከዛም ቤተ መቅደስ ያሉትን ሶስት ክፍሎች በስርዓተ ቅዳሴ ጊዜ ማን የት ጋር መቆም እንዳለበት፣ በሶስቱ አበይት ክፍሎች የሚፈጸሙ አብይ የቤተ ክርስቲያን አገልግሎቶች ምን እንደሆኑ አይተናል። ከዛም ባሻገር በቤተ መቅደስ ባለበት ቦታ በቅጽረ ቤተ ክርስቲያን ውስጥ አብረው የሚታነጹ ክፍሎችን ምሳሌነታቸውና አገልግሎታቸውን በዚህ ትምህርታችን ተመልክተናል። ስለዚህ አንድ ሰው ቤተ ክርስቲያኑ መረዳት መቻል አለበት። ቤተ ክርስቲያኑን ሲረዳ ደግሞ ውስጧ ያሉ ነገሮችን መገንዘብ መቻል አለበት። ከቤተ መቅደሱ ባሻገር በዚህ ቅጽረ ቤተ ክርስቲያን ውስጥ ቤተልሔም ቤት በኩል እንደሚታነጽ፣ ለምን እንደሚታነጽ፣ ደጀ ሰላም ቤት በኩል እንደሚታነጽ፣ ለምን እንደሚታነጽ፣ ግብር ቤት ምን እንደሆነ፣ የት እንደሚታነጽ፣ ምን እንደሚከወንበት፣ ሌሎቹም አስፈላጊ የሆኑት ነገሮች የት ለምን እንደሚታነጹ ምሳሌነታቸውና ትርጉማቸው ምን እንደሆነ፣ ማን በእነሱ መግባት መውጣት እንዳለበት፣ ማን ወደዛ አካባቢ መሄድ እንደሌለበት በክፍል ሁለት ትምህርታችን ተመልክተናል ማለት ነው። ስለዚህ ዛሬ ወደ ሶስተኛው ክፍል ትምህርታችን እንሻገራለን። በዛሬ ትምህርታችን ሶስት ነገሮችን ትኩረት አድርገን እንማማራለን። እንግዲህ የህንጻ ቤተክርስቲያንን ስርዓት ካየን በኋላ ወደዚህ የስርዓት ቤት ስንመጣ ደግሞ ስርዓት ሊኖረን ይገባል፣ ወይም ስርዓትን ልናከብር ይገባል። ቤተክርስቲያን ስንዱ እመቤት ነች። ለህንጻ አሰራሯ ስርዓት የቀረጸችውን ያህል ምዕመናን እኛ ክርስቲያኖች ወደ ቤተክርስቲያን ስንመጣ ከመምጣታችን በፊት መተንም በቅጽረ ቤተክርስቲያን ሳለን ልንጠብቃቸው የሚገቡ ስርዓቶችን ሰርታልናለች። ስለዚህ እነዚህ ስርዓቶች ብዙ ናቸው። በዚህ በእኛ ደረጃ ልንረዳቸው የሚገቡ መሰረታዊ የሆኑ ነገሮችን ለሶስት ከፍለን እንመለከታለን። የመጀመሪያው በዛሬ ትምህርታችን የምንዳስሰው ወደ ቤተክርስቲያን መቼና ለምን መምጣት አለብን የሚለውን ነው። ሰው ቤተክርስቲያን መቼ ለመምጣት መትጋት እንዳለበት፣ የሚመጣበትም አብይ ምክንያቶች እነማን እንደሆኑ መረዳት መቻል አለበት። የቅድስናና የክብር ቦታ ስለሆነች ወደዚህ ቦታ መምጣት ያለብን ለተቀደሰ ዓላማ፣ ክቡር ለሆነ ዓላማ መሆን አለበት። የምንመጣበትም ሰዓት በስርዓተ ቤተክርስቲያን የተሰራልን ስለሆነ በመጀመሪያ ክፍል ይህን እንመለከታለን። ሁለተኛው ወደ ቤተክርስቲያን ከመምጣት በፊት ሊደረግ የሚገባው ቅድመ ዝግጅት፣ ሰው እግሩን ወደ ቅጽረ ቤተክርስቲያን ከማንሳቱ በፊት ሊያደርጋቸው የሚገቡ ቅድመ ዝግጅቶች ምንድን ናቸው የሚለው እናያለን። እነዛን ካሟላ በኋላ ሶስተኛው ቤተክርስቲያን ደጀ ሰላም ሲደርስ፣ ቤተክርስቲያን ቅጽር ግቢ ውስጥ ሲቆይ ሊፈጽማቸው ሊጠብቃቸው የሚገቡ ስርዓቶችስ የትኞቹ ናቸው የሚለውን በዛሬ ትምህርታችን እንደ ሰዓታችን እንመለከታለን ማለት ነው። ለአባቶቻችን የቃሉን ደጃፍ ገልጦ ጥበብ ማስተዋልን የገለጠላቸው አምላክ ለእኛም የቃሉን ደጃፍ ይክፈትልን እንድናስተውል እግዚአብሔር አምላካችን ሁላችንን ይርዳን። የመጀመሪያ ነጥባችን የሚሆነው ወደ ቤተ ክርስቲያን ለምንና መቼ እንመጣለን የሚለው ነው።
ሰው ወደ ቤተ ክርስቲያን ለተለያዩ ዓላማዎች ሊመጣ ይችላል። ልንመጣበት የሚገባው መሰረታዊ ዓላማ ግን እነዚህ የቅድስናና የክብር ዓላማዎች መሆን አለባቸው። ወደ ቤተ ክርስቲያን በእነዚህ ምክንያቶች ገስግሰን ልንመጣ ይገባል። የመጀመሪያው ከቤተ ክርስቲያን የማህበር ጸሎትና ምስጋና ለመካፈል ነው። ክርስትና በህብረት ስርዓተ አምልኮ የምንፈጽምበት ሃይማኖት ወይም እምነት ነው። ወደ ቤተ ክርስቲያን ከምንመጣባቸው አብይ ምክንያቶች መካከል አንዱ ስርዓተ አምልኳችንን ለመፈጸም መሆን መቻል አለበት። ይሄ ስርዓተ አምልኮ በማህበር ጸሎት ይፈጸማል፣ በምስጋና ይፈጸማል። ስለዚህ ክርስቲያን የሆነ ሁሉ ወደ አጥቢያው ሁልጊዜ ወደ ቤተ ክርስቲያን መሄድ ያለበት ከዚህ የማህበር አምልኮ፣ የማህበር ስርዓተ ጸሎት፣ የማህበር ምስጋና ለመካፈል መሆን መቻል አለበት። በኪዳን ጸሎቱ፣ በቅዳሴው ጸሎቱ፣ በማህሌት ምስጋናው፣ በሰዓታት ምስጋናው እንደ በረታበት ሰው ወደ ቤተ ክርስቲያን ሊመጣበት የሚገባው የመጀመሪያው ዓላማ ይህንን ስርዓተ አምልኮ መፈጸም ነው። ስለዚህ የመጀመሪያው ከቤተ ክርስቲያን የማህበር ስርዓተ አምልኮ ለመሳተፍ ወደ ቅድስት ቤተ ክርስቲያን መምጣት አለብን ማለት ነው። ሁለተኛው የግል ጸሎትን ለማድረስ ወደ ቤተ ክርስቲያን መምጣት አለብን። ሰው የግል ጸሎቱን ባለበትም በሚኖርበትም በሚውልበትም ቦታ ሊያደርገው ቢችልም ከቻለ ግን ወደ ቅጽረ ቤተ ክርስቲያን መጥቶ እንዲያደርገው የቤተ ክርስቲያን መጻሕፍት ያስረዳሉ። ዛሬ መታሰቢያቸውን የምናከብርላቸው አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ላይ ይህንን ሐሳብ ያነሳሉ። ባለንበት ቦታ ሆነን ብንጸልይ እግዚአብሔር የማይሰማ ሆኖ አይደለም፣ ግን ወደ ቤተ ክርስቲያን መጥተን ብንጸልይ የተሻለ ነው ይላሉ በመጽሐፈ ሚስጥር ላይ። ለዚህም ምክንያት ሲያስቀምጡ ንጉሥን በፊቱ ሆኖ ዓይን ላይን እያዩ አፍ ለአፍ እንደማናገር ባለሟልነትን የሚያሰጥ ነገር እንደሌለ እግዚአብሔርንም በቤቱ እየመጡ አጽሩን፣ መቅደሱን፣ ቅጽሩን እየተመለከቱ መጸለይ የበለጠ ክብር የሚያሰጥ ነው ይላሉ። ስለዚህ የግል ጸሎትን ሰው በየትም ቦታ ሊያደርሰው ቢችልም የበለጠ ግን እግዚአብሔር ቤት መጥቶ በቅጽሩ ተገኝቶ በደጁ ተጥሎ ወድቆ እየሰገደ እግዚአብሔርን በግል ጸሎቱ ቢለምን ለሱ የተሻለ ክብሩ ነው። ስለዚህ ሁለተኛው ከማህበር ጸሎትን ባሻገር ለግል ጸሎታችን ልንመርጣቸው ከሚገቡ ቦታዎች መካከል አንዱ የቤተ ክርስቲያን ቅጽር መሆን አለበት። ስለዚህ ሁለተኛ ወደዚህ ቅድስት ቤተ ክርስቲያን መምጣት ያለብን ለግል ጸሎታችን መሆን አለበት ማለት ነው። ሶስተኛው ወደ ቤተ ክርስቲያን የምንመጣበት ዓላማ ቃለ እግዚአብሔርን መማር። ከቤተ ክርስቲያን መሰረታዊ ተልእኮች መካከል አንዱ ወንጌልን ማስተማር ነው። ከክርስቲያን መንፈሳዊ ግዴታዎች መካከል አንዱ መማር ነው። ስለዚህ ቤተ ክርስቲያን የምታስተምረውን የቃሉን ወተት በቤቷ ተገኝቶ መመገብ ደግሞ ለክርስቲያን የሚገባ ነው። ስለዚህ በዚህ ቅጽር ቤተ ክርስቲያን እንደየእድሜ ደረጃችን በተዘጋጁ መርሃ ግብራት እየተገናኘን ከትምህርቱ ከቃለ እግዚአብሔሩ መሳተፍ መካፈል ይገባል። ስለዚህ ሶስተኛ ወደ ቤተ ክርስቲያን መምጣት ያለብን ለዚህ የተቀደሰ ዓላማ ነው። አራተኛው ከሚስጥራተ ቤተ ክርስቲያን መሳተፍ ነው። ሰው ወደ ቤተ ክርስቲያን የሚመጣበት ትልቁ ሚስጥር ትልቁ ምክንያት ከሚስጥራተ ቤተ ክርስቲያን እንደተፈቀደለት ለመካፈል ነው። ወደ ቤተ ክርስቲያን ለመጀመሪያ ጊዜም የመጣ ነው ከሚስጥራተ ቤተ ክርስቲያን ለመካፈል እኮ ነው። ሰው በ40ና በ80 ቀኑ ሲጠመቅ ወደ ቅጽረ ቤተ ክርስቲያን ለመጀመሪያ ጊዜ በእናቱ እቅፍ ሲመጣ በአንድ ቀን ሶስት ሚስጥራተ ቤተ ክርስቲያን ይፈጸሙለታል። ሚስጥረ ጥምቀት፣ ሚስጥረ ሜሮንና ሚስጥረ ቁርባን። ከሶስቱ አንዱ እየተደገመ ይቆያል፣ ሁለቱ ግን አንድ ጊዜ ተፈጽመው ያልቃሉ። ሚስጥረ ቁርባንን ሁልጊዜ እንደበረታ ልንቀበለው የሚገባ ሚስጥር ነው። ስለዚህ ሚስጥረ ንስሐውን ለመግባት በሚስጥረ ቁርባን ከቅዱሳቱ ለመሳተፍ የበረታ ክህነቱን ለማግኘት የበረታ በተክሊል በጋብቻ በቅድስት ቤተክርስቲያን ስርዓተ ጋብቻው ለመፈጸም መምጣት የታመመ በቀንዲል ፈውስ እንዲያገኝ ካህናት እንዲጸልዩለት ወደ ቤተክርስቲያን መምጣት መቻል አለበት። ከሁሉ በላይ ግን ወደ ቤተክርስቲያን ልንመጣበት የሚገባው ደጋግመን ልንፈጽማቸው የሚገቡ ሁለት ሚስጥራተ ቤተክርስቲያን አሉ፣ ለሁላችን ግድ የሆኑ። የመጀመሪያው ሚስጥረ ንስሐ ነው። ሁለተኛው ሚስጥረ ቁርባን ነው። መቼስ በልጅነት ሚስጥረ ቁርባኑን እንደ ቤተሰቦቻችን ትጋት ስንቀበለው አድገናል። ነፍስ ካወቅን በራሳችን ውሳኔ መዋል ማደር ከጀመርን በኋላ ደግሞ ከመምህረ ንስሐችን ጋር እየተመካከርን ቢቻል በአበይት በዓላት ከዛም ከፍ ቢል በሰንበት ሰው የክርስቶስን ቅዱስ ሥጋ ክቡር ደም መቀበል አለበት። ባይችል ግን ይላሉ አባቶቻችን ከዓመት ሳይቀበል አያሳልፍ ይላል። ከምን አያሳልፍ? ከዓመት አያሳልፍ። ሳይቀበል ዓመት አይቆይ። በዓመቱ ቢያንስ የበረታ በሰንበተ ክርስቲያን፣ ያ ባይሆንለት በአበይት በዓላት፣ ያንም ባይሆንላችሁ እንኳን ከዓመት አታሳልፉ ብሎ አባቶች ስራ አሰርተውልናል። ስለዚህ አራተኛ ወደዚህ ቅድስት ቤተ ክርስቲያን መምጣት ያለብን ቢያንስ በዚህ ጊዜ ከሚስጥረ ንስሐው ከቅዱስ ቁርባኑ ለመሳተፍ ከቅዱሳቱ ለመሳተፍ መሆን መቻል አለበት። ወደዚህ ቤተ ክርስቲያን የምንመጣበት አራተኛው ዓላማ ይሄ ነው። አምስተኛው ከበረከት ለማግኘት ነው። ቅዱስ መካን ነች ቤተ ክርስቲያን። ይቺን መካን መርገጥ መሳለም በራሱ የበረከት ምንጭ ነው። ሰው ቦታን እንደሚቀድስ ቦታም ደግሞ ምንን ይቀድሳል? ሰውን ይቀድሳል። እግዚአብሔር የቅድስናን ጸጋ ለልዩ ልዩ አካላት ሰጥቷል። የጸጋ ቅድስና ማለት የስጦታ የልግስና ቅድስና ነው።
ይሄ የጸጋ ቅድስና ሰጪ ያለው ተቀባይ አለው። ሰጪው እግዚአብሔር ነው። ተቀባይ ደግሞ እግዚአብሔር የወደዳቸው ልዩ ልዩ ነገሮች ናቸው። ከመላእክት ወገን ተለይተው ይሄ ቅድስና የተሰጣቸው ቅዱሳን መላእክት አሉ። ከዕለታት ተለይተው እግዚአብሔር የሚከብርባቸው ቅዱሳን ዕለታት አሉ። ከነዋያት ተለይተው ለመንፈሳዊ አገልግሎት የምንጠቀምባቸው ነዋያ ቅድሳት አሉ። ከስዕላት ተለይተው ለስርዓተ አምልኮ የምንጠቀምባቸው ቅዱሳን ስዕላትም አሉ። ልክ እንደዚህ ከቦታዎች ተለይተው የክርስቶስ ቅዱስ ሥጋ ክቡር ደም የሚፈተትባቸው፣ ስብሐት ቀን ከሌሊት የሚደርስባቸው፣ የምስጋና የቃለ እግዚአብሔር መማማሪያ የሆኑ አብያተ ክርስቲያናት ቅዱሳት መካናት የቅድስናና የበረከት ምንጭ ናቸው። ስለዚህ ሰው ወደ ቤተ ክርስቲያን መምጣት ያለበት አምስተኛው ምክንያት ከነዚህ ቅዱሳት መካናት ተሳልሞ ደጃቸውን ረግጦ ከቃል ኪዳናቸው ተካፋይ እንዲሆን ነው። እግዚአብሔር ለቅዱሳን ሰዎች የሰጣቸው ቃል ኪዳን እንዳለ ሁሉ ለአብያተ ክርስቲያናት፣ ለቅዱሳን መካናት፣ ለገዳማት፣ ለአድባራት የተሰጣቸውን ቃል ኪዳን አለ። ስለዚህ እነዚህን ገዳማት፣ አድባራት መሳለም፣ ቤተ ክርስቲያን ደጅ መርገጥ፣ ቅጽሯን መሳለም ከሚያሰጣቸው ጥቅሞች መካከል አንዱ በረከት ማግኘት ነው። በቃል ኪዳናቸው ተጠቃሚ መሆን ነው። ስለዚህ አምስተኛ ወደዚህ ቦታ መምጣት ያለብን ከዚህ በረከት ተካፋይ ለመሆን መቻል አለበት ማለት ነው። እነዚህ ወደ ቤተ ክርስቲያን የምንመጣባቸው አብይ ምክንያቶቻችን ናቸው። ምክንያቶቹ የተቀደሱ፣ ቅድስና እንድናገኝ የሚያስችሉ፣ ክቡር የሆነ ዓላማ ያላቸው፣ ለክብር ሕይወት የምንበቃባቸው ናቸው። ቤተ ክርስቲያን የክብር ቦታ ከመሆኗ የተነሳ ልንመጣ የሚገባው ክብር ላለው ነገር መሆን መቻል አለበት። ሰው ጊዜ ስለበዛበት ማለፊያ ቦታ ስላጣ ብቻ የሚመጣባት ቦታ አይደለችም። ባዘንን ጊዜ ተጽናንተን የምንሄድባት፣ በጨነቀን ጊዜ ቅዱስ ከሆነው ከእግዚአብሔር መንፈስ የእግዚአብሔር መንፈስ ያለባት ቤት ስለሆነች ተረጋግተን የምንሄድባት ቤት ነች። ቤተ ክርስቲያን ከምትጠራባቸው ቅጽል ስሞች መካከል አንዱ ምስካየ ኅዙናን ትባላለች። ያዘኑ፣ የተከዙ፣ ያጡ፣ የተቸገሩ ሰዎች የሚጽናኑባት ቦታ፣ የኅዙናን መጠጊያ የሆነች ቦታ ነች። ስለዚህ ሐዘን ባጋጠመ ጊዜ፣ መከራ ችግር ባጋጠመ ጊዜ፣ ሰው ኃጢአት በተፈታተነው ጊዜ ወደዚህ ቤተ ክርስቲያን መጥቶ ጸሎት እያደረሰ ተረጋግቶ አጸዷ ውስጥ ቁጭ ብሎ እንኳን ሳይቀር ሕንፃዋን እያስተዋለ በእዝነ ልቦናው ባለፈው ያየናቸው ነገሮች እያሰበ ወደ ቀናው መንገድ መመለስ ይችላል። ስለዚህ ይቺ የተቀደሰች በምድር ካለ ቦታ ሁሉ ለኛ ለክርስቲያኖች የተለየች ወደ ሆነች ቤተ ክርስቲያን በተለየ በክቡር በቅዱስ ዓላማ ልንመጣ ይገባል ማለት ነው። ስለዚህ መጀመሪያ የምንመጣበትን ዓላማ ማስተካከል መቻል አለብን። ለነዚህ የተከበሩ ዓላማዎች ልንመጣ እንደሚገባ ማሰብ አለብን ማለት ነው። ጥሩ። ወደዚህ የምንመጣበት ምክንያት ይሄ ከሆነ ወደ ቤተ ክርስቲያን መምጣት ያለብን ጊዜስ መቼ ነው የሚለው እንግዲህ እንደየአገልግሎት ድርሻችን በተለያየ ጊዜ ልንመጣ እንችላለን። ክርስቲያን እንደመሆናችን ግን ሁላችን ክርስቲያኖች ብንችል በቤተ ክርስቲያን በሶስት ጊዜ እንድንገኝ ስርዓተ ቤተ ክርስቲያን ያዛል። ከአበው ደጋጎቹ መካከል አንዱ ሳዊሮስ ዘእስሙና ይባላል። ይህ አባት ቤተ ክርስቲያንን የተመለከቱ ልዩ ልዩ ስርዓቶችን ደንግጎልን ሄዷልና ይህ አባት ሰው ክርስቲያን ወደ ቤተ ክርስቲያን በቀን ሶስት ጊዜ ሊመጣ ይገባል ብሎ ያስቀምጣል። የመጀመሪያው ነግህ ነው። ሁለተኛው ጊዜ ቅዳሴ ነው። ሶስተኛው ደግሞ ሰርክ የሚባለው የጸሎት ሰዓት ነው። ይህን የዚህን አባት ቀኖና የጠቀስነው ወይም ስርዓት የጠቀስነው ከሌሎች አባቶች ስርዓት ጋር የሚስማማ ስለሆነ ይዞ ለመሄድ እንዲመቸን በበረታበት ሰው ወደ ቤተ ክርስቲያን በቀን በእነዚህ ሶስት ጊዜያት ሊመጣ ይገባል ይላል። የመጀመሪያው ነግ ነው። ሁለተኛው ጊዜ ቅዳሴ ነው። ሶስተኛው ሰርክ ነው። እንግዲህ ጊዜ ቅዳሴ ጠዋት የሚሆንበትም ጊዜ አለ። አብዛኛውን ጊዜ ግን የቀትር ክፍለ ጊዜ ቅዳሴ ነው ያለን። ስለዚህ በእነዚህ ሶስት ጊዜያት ወደ ቅጽረ ቤተ ክርስቲያን ገስግሰን ልንሄድ ይገባል ይላል። ለምን? መጽሐፍ ቅዱሳዊ መነሻዎቹ ምንድናቸው ካልን በጥቂቱ እንመልከት። የመጀመሪያው የነግህ የጸሎት ጊዜ ነው። ነግህን ከሰርክ ጊዜ ጋር አንድ ላይ አድርገን እንመልከተው። ነግህና ሰርክ ከክርስቲያን ሰባቱ የጸሎት ጊዜያት መካከል የሚጠቀሱ ናቸው። አንድ ክርስቲያን በዕለት ሰባት የጸሎት ሰዓታት አሉት። ከሰባቱ የጸሎት ሰዓታት መካከል የነግህና የሰርክ የጸሎት ሰዓታት ይጠቀሳሉ። በስርዓተ ቤተ ክርስቲያን ሐዋርያት በሰሩልን ቀኖና መጽሐፈ ዲድስቅልያ 12ኛው ምዕራፍ ላይ በተቀመጠው ቀኖና መሰረት ከሰባቱ የጸሎት ጊዜያት ወደ ቅጽረ ቤተ ክርስቲያን መተን ልንፈጽማቸው የሚገባ ሁለቱን ጸሎት ጊዜያት ነው። አንደኛው የነግህ ጸሎት ሰዓት ነው። ሁለተኛው የምንድን ነው? የሰርክ ጸሎት ሰዓት ነው። ስለዚህ ከሰባቱ የጸሎት ሰዓታት ለሁሉ ክርስቲያኖች የተጣለባቸው መንፈሳዊ ግዴታ በሁለቱ የጸሎት ሰዓታት ቤተክርስቲያን ተገኝተው ጸሎታቸው እንዲያደርሱ ነው። ለዚህ መጽሐፍ ቅዱሳዊ መነሻ አለ። በብሉይ ኪዳንም በሐዲስ ኪዳንም እግዚአብሔርን ያከበሩ ደጋግ ሰዎች የሚመርጡት የጸሎት ሰዓታቸው ነግህና ሰርክ እንደሆነ መጽሐፍ ይነግረናል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 9 ላይ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 9 ላይ አቤቱ አምላኬ ሆይ ትእዛዝህ በምድር ላይ ብርሃን ነውና ነፍሴ በሌሊት ወደ አንተ ትገሰግሳለች ይላል።
ስለዚህ ነፍሴ በሌሊት ወደ አንተ ትገሰግሳለች የሚለው የኢሳይያስ የትንቢት ቃል የሚያስረዳን ደጋግ የሆኑ እግዚአብሔርን ያከበሩ ቅዱሳን ወደ እግዚአብሔር ዘንድ ለጸሎት ለመቆም የሚመርጡት አንደኛው ሰዓታቸው የሌሊት የጸሎት ሰዓት እንደሆነ ይነግረናል። ከሌሊትም ባሻገር ይሄ ነግህ ሊነጋ ሲል ያለው ሰዓት ለጸሎት የተመረጠ ሰዓት ነው። ጌታ እንኳን ሳይቀር በዚህ ሰዓት ጸሎት ያደርስ እንደነበረ መጽሐፍ ቅዱስ ይነግረናል። የማርቆስ ወንጌል ምዕራፍ 1 ቁጥር 35 ላይ በጠዋትም እጅግ ማልዶ ተነሳ፣ ወጥቶም ወደ ምድረ በዳ ሄደ፣ በዚያም ጸለየ የሚል ቃል ተጽፏል። ጠዋት ማልዶ የሚለው ቃል በነግህ ጸሎት ማድረግ እንደሚገባ ክርስቶስ እንኳን ሳይቀር አድርጎ ያሳየን የጸሎት ጊዜ ነው ማለት ነው። በሰርክ ሰዓትም ጸሎት ማድረግ እንደሚገባ መዝሙር 140 ቁጥር 2 ላይ፣ መዝሙር 140 ቁጥር 2 ላይ ጸሎቴን በፊቴ እንደ ዕጣን ተቀበልልኝ፣ እጆቼም የሰሩትን መስዋዕት አነሱ የሚል ቃል አለ እና የሰርኩን መስዋዕት አነሱ የሚለው ቃል በሰርክ ጊዜ በብሉይ እንኳን አባቶች መስዋዕት ያቀርቡ እንደነበር በአዲስ ኪዳን መስዋዕት ጸሎት ማቅረብ ካለብን ሰዓት መካከል አንዱ የሰርክ ጸሎት እንደሆነ ያስረዳል። ስለዚህ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጆቼ የሰርክ መስዋዕትን አነሱ የሚለው የልበ አምላክ ቅዱስ ዳዊት ቃል በሰርክ ጸሎት ማድረግ እንደሚገባ የሚያስረዳ ነው ብለው አባቶቻችን ይጠቅሳሉ ማለት ነው። በፍትሐ ነገሥታችን ላይ የጸሎት ሰዓት ተብሎ ከተቀመጡ ወደ ቤተ ክርስቲያን ልንመጣባቸው የሚገቡ ጊዜያት ተብሎ የተጠቀሱት ሁለቱ የጸሎት ጊዜያት ናቸው። ነግህና ሰርክ ላይ ፍትሐ ነገሥት 14ኛው አንቀጽ 548ኛው ንዑስ አንቀጽ ላይ እንዲህ የሚል ቃል ተጽፏል። የጠዋትና የማታ ጸሎት በቤተ ክርስቲያን ውስጥ ይሁን፣ ይልቁንም በቅዳሜና እሁድ ቀን ደዌ ሳያጎበኘው ወደ ኋላ ያለ ቢሆን ግን ያለ ቢኖር ግን ከምእመናን ይለይ ይላል። አሁን ይህ ፍትሐ ነገሥት ቃል ከፋፍሎ ስርዓትን ይሰጠናል። የመጀመሪያው የጠዋትና የማታ ጸሎት በቤተ ክርስቲያን ውስጥ ይሁን ይላል። ከዲድስቅልያ ድንጋጌ ጋር ይመሳሰላል። ሰርክና ነግህ የጸሎት ሰዓታት ከሰባቱ የጸሎት ሰዓታት በቤተ ክርስቲያን ውስጥ መፈጸም ያለባቸው ናቸው። ስለዚህ ፍትሐ ነገሥት የጠዋትና የማታ ጸሎታችሁ በቤተ ክርስቲያን ውስጥ ይላል። በተለይ ደግሞ በቅዳሜና እሁድ በሰንበት ጠዋትና ሰርክ ጸሎት ሰው በቅርጸ ቤተ ክርስቲያን ተገኝቶ ሊያደርግ ይገባል። እነዚህ ቀናት ላይ ጠዋት፣ ነግህ፣ ማታ ሰርክ ላይ ተገኝቶ ጸሎት ያላደረሰው ሰው በደዌ ምክንያት ካልሆነ ግን ከምእመናን ተለይቶ ቀኖና ይሰጠው ብሎ ፍትሐ ነገሥት ይናገራል። ስለዚህ በጥንት ቤተክርስቲያን ስርዓት ሰው ንስሐ ከሚገባባቸው ኃጢአቶች በቀኖና ከምእመናን ከሚለይባቸው ስህተቶች መካከል አንዱ ደዌ ሳይዘው ደዌ ሳያዘገየው ይላል። በሰንበት በቅዳሜና እሁድ በነግህና በሰርክ ጸሎት ላይ ካልተገኘ ከምእመናን ተለይቶ እንዲበረታ ቀኖና ይሰጠው ይላል። ስለዚህ የቤተክርስቲያን መጽሐፍ ነግህና ሰርክ ላይ ጸሎት እንድናደርስ ቤተክርስቲያን ተገኝተን ስርዓት ይሰሩልናል ማለት ነው። ጊዜ ቅዳሴ ቀትር ላይም የበረታ ስራው የሚመቸው ሰው ተገኝቶ ማስቀደስ ጸሎት መካፈል እንዳለበት የቤተክርስቲያን ስርዓት ያዛል። ሐዋርያትን በዚህ ሰዓት ጸሎት ያደርጉ እንደነበር መጽሐፍ ይናገራል። የሐዋርያት ስራ ምዕራፍ 10 ቁጥር 9 ላይ ሐዋርያት ስራ ምዕራፍ 10 ቁጥር 9 ላይ ጴጥሮስም በቀኑ ጊዜ ሊጸልይ ወደ ሰገነት ወጥቶ ነበር ይላል። በቀኑ ጊዜ በቀትር ጊዜ የሚለው ቃል ጊዜ ቅዳሴን የተመለከተ የቀትር ጸሎትን የሚያመለክት ነው ብለው በትርጓሜያቸው አባቶቻችን ይጠቅሱታል። ስለዚህ በቀን ሰው ወደ ቤተ ክርስቲያን ሊመጣባቸው የሚገቡ ሰዓቶች ተብሎ የተጠቀሱት የነግህና የሰርክ ጸሎት ከሰባቱ የጸሎት ጊዜያታት መካከል ማለት ነው። እንዲሁም ጊዜ ቅዳሴን የበረታ ሰው በቤተ ክርስቲያን ተገኝቶ ማስቀደስ እንዳለበት ስርዓተ ቤተ ክርስቲያን ያዛል። ለእነዚህ ጊዜያትም ደግሞ መጽሐፍ ቅዱሳዊ መነሻ አለ ብላ ቤተ ክርስቲያናችን ከላይ ያየናቸውን ጥቅሶች እየጠቀሰች ታስተምራለች ማለት ነው። ክርስትና መንፈሳዊ ሕይወት እያደጉ የሚሄዱበት ሕይወት ነው። ከሶስቱ የጸሎት ወደ ቤተ ክርስቲያን መተን ጸሎት ልናደርስባቸው ከሚገቡ ሰዓቶች መካከል ለምሳሌ ሰው በነግህ መጀመር ይችላል። የስራ ሁኔታውን እያመቻቸ በራሱ ወጥቶ መግባት የሚችልበት ጊዜ ሲደርስ እንደ ብርታቱ ፍቃድ የሚወጣበት ጊዜ ሲሆን የቅዳሴ ቀትር ቅዳሴ መጥቶ ቢሳተፍ፣ ወደ ቤት የሚሄድበት ሰዓት ሲደርስ ትምህርት፣ ሌላ ስራ ከሌለው በስተቀር ቤተ ክርስቲያን ደጅ መጥቶ ጸሎት ምስጋና አቅርቦ ቢሄድ ስርዓተ ቤተ ክርስቲያን የሚያዘው ነው። ለዛ ነው ቤተ ክርስቲያን የቀትሩን ጸሎት ቅዳሴ ብላ ሰይማ የነግህና የሰርክ ጸሎትን ኪዳን ዘነግህና ኪዳን ዘሰርክ ብላ ጸሎት ታደርስባቸዋለች። ኪዳን ዘነግህ በሁሉም አብያተ ክርስቲያናት አለ። ኪዳን ዘሰርክ ግን ይሄ የሰርክ ኪዳን ግን በተወሰኑ ገዳማት ብቻ ያለ፣ በከተማ ያሉ ገዳማት ላይ እየጠፋ የመጣ ስርዓት ነው። በቤተ ክርስቲያን ግን ሁለቱ ኪዳናት ይደርሳሉ፣ ምስጋና ጸሎት ሆነው ይቀርባሉ ማለት ነው። ስለዚህ ወደ ቤተ ክርስቲያን ለጸሎት አንድ ክርስቲያን እንደዚህ ሰዓቶች አክብሮ ሊመጣ ይገባዋል ማለት ነው።
ከዛ ውጭ ግን ባሉ ለልዩ ልዩ አገልግሎቶች እንደ ብርታቱ መምጣት ይችላል። ቃለ እግዚአብሔርን ለመማር፣ የግል ጸሎትን ለማድረስ፣ ለተለያዩ ነገሮች ቤተክርስቲያን በተለያየ ሰዓት መምጣት ይቻላል። በመደበኛነት ግን ስርዓተ ቤተክርስቲያን የሚያዘን በርትተን መንፈሳዊ ሕይወታችንን አሳድገን እነዚህን የጸሎት ሰዓታት መጠቀም እንድንችል ነው ማለት ነው። ስለዚህ ሁለት ነጥቦችን ተመለከትን። አንደኛው ለምንድን ነው የምንመጣው የሚለውን ነው። ሁለተኛው መቼ ነው መምጣት ያለብን፣ አባቶቻችን በዚህ ረገድ የሰሩልን ቀኖና ምንድን ነው የሚለውን ነጥብ ተመለከትን ማለት ነው። ጥሩ ምክንያቶች ወደሚደረገው ቅድመ ዝግጅትን ከቤት ከመውጣቱ በፊት ሰው ወይም ካለበት ቦታ ወደ ቤተ ክርስቲያን ከመምጣቱ በፊት እነዚህን ቅድመ ዝግጅቶች ማድረግ አለበት። የመጀመሪያው ቅድመ ዝግጅት የህሊና ቅድመ ዝግጅት ልንለው እንችላለን። የህሊና ቅድመ ዝግጅት ልንለው እንችላለን። የህሊና ቅድመ ዝግጅት የምንመጣው ወደ እግዚአብሔር ቤት ነው። የምንመጣበት ቤት ልብና ኩላሊትን የሚመረምር አምላክ የሚመለክበት የሚመሰገንበት ቤት ነው። ስለዚህ ወደዚህ ቦታ ይዘነው ልንመጣ የሚገባው አንድ የከበረ መስዋዕታችን ቢሆን ለእግዚአብሔር ማደሪያ የምንሰጠው ንጹሕ ልቦና መሆን መቻል አለበት። ስለዚህ ወደ ቤተ ክርስቲያን ስንመጣ ሁልጊዜ ራሳችንን መፈተሽ ያለብን እንደ ቅድመ ዝግጅት ለምንሄድበት መንፈሳዊ ዓላማ የሚመጥን ልቦናዊ ዝግጅት አድርገን እየሄድን ነው ወይ? ለምሳሌ ወደ ቤተ ክርስቲያን በብዛት የምንመጣው ለጸሎት ነው። በብዙ ጊዜ የጸሎታችን አጀንዳ ደግሞ የእግዚአብሔርን ምሕረት መቀበል ነው። የእግዚአብሔርን ምሕረት ለመቀበል የተገባውንን እየመጣን ነው ወይ የሚለውን እንደ ዋርቀን አስፍተን እንኳን ባናየው ሰው የእግዚአብሔርን ምሕረት ለመቀበል የተገባ ልቦና ይዞ መምጣት አለበት ማለት ሌሎች ላይ ቂም ያልያዘ ልቦና ይዞ መምጣት የለበትም ማለት ነው። ሰው ሌሎች ላይ ቂም ይዞ ከሱ ይቅርታ የሚነፍጉ ሰዎች የሚጠብቁ ሰዎችን ይቅርታውን ነፍጓቸው እሱ ወደ እግዚአብሔር መጥቶ ይቅርታን የሚለምን ከሆነ ራሱ ላይ ፈርዶ ይቅርታን የነፈገ ሰው ነው። በጸሎታችን ቅድም ስንከፍት ምናለ እኛም የበደሉን ይቅር እንደምንል አቤቱ ይቅር በለናል። የበደሉን ይቅር ካላልንስ አትበለን ነው እኮ፣ ይቅር አትበለን ነው ሌላ ትርጉሙ፣ ምንም ሌላ ፍቺ የለውም እኮ። ስለዚህ ሰው ሲጸልይ እኮ ራሱ ላይ እየፈረደ ነው። አሁን ወደ ቤተ ክርስቲያን ለጸሎት እንመጣለን። የጸሎታችን አብይ ጭብጥ ማረን እንደ ኃጢአታችን አታጥፋን ነው። እግዚአብሔር እንደ ስህተቴ አታጥፋኝ ማረኝ ብሎ ሊለምን የሚመጣ ሰው ቢያንስ በልቦናው ሌሎች ላይ የሚፈርድ ልቦና ይዞ መምጣት የለበትም። ቢያንስ በሕሊናው ሰዎች ላይ ቂም ይዞ መምጣት የለበትም። ያን ይዞ የሚመጣ ከሆነ ገና ከቤቱ ሳይወጣ በልቦናው ሌሎች ላይ በፈረደው ልክ ራሱ ላይ ፈርዷል። ስለዚህ የህሊና ቅድመ ዝግጅት ልናደርግ ይገባል ሲባል ለምንመጣበት ዓላማ የሚመጥን የምንመጣበት ዓላማ የሚያሰጥንን በረከት መቀበል የሚያስችል ማንነት ስብዕና ይዘን ልንመጣ ይገባል ማለት ነው። ይቅርታ ለመለመን የሚመጣ ሰው ለሰዎች ይቅርታ ሰጥቶ መሆን አለበት። ቅዱስ ስጋውን ክቡር ደሙን ለመቀበል የሚመጣ ሰው ከንስሐ አባቱ ተነጋግሮ ኃጢአቱን በንስሐ ታጥቦ ቀኖናውን ፈጽሞ ፍትሐ ዘወልድ ተደግሞለት ለመቀበል ሂድ ተፈቅዶልሃል ተብሎ መሆን መቻል አለበት። ስንመጣ ልናሟላ የሚገባውን ውስጣዊ ዝግጅት አሟልተን መምጣት መቻል አለብን። መጽሐፍት ምን እንደሚሉ በምሳሌ እንመልከት። ሃይማኖተ አበው 20ኛው ምዕራፍ ላይ ሃይማኖተ አበው 20ኛው ክፍል ላይ እንዲህ የሚል ቃል አለ። በሰው ቂም አትያዝ፣ በሰው ላይ ያለውን ቂም በልቦናው የሚያሳድር ሰው ጸሎቱ ቅድመ እግዚአብሔር አትደርስለትም ይላል። ወደ እግዚአብሔር ቤት የምንመጣው ጸሎታችንን አድርሰን ቅድመ እግዚአብሔር እንዲደርስልን። መጽሐፍ ግን ምን ይላል? በሰው በልቦናው ውስጥ ቂምን ካሳደረ ጸሎቱ ቅድመ እግዚአብሔር ምን አይልለትም አይደርስለትም ተብሎ ተጽፏል። መጽሐፈ ምዕዳን የሚባል የቤተ ክርስቲያናችን መጽሐፍ አለና በዛ ላይ እንዲህ የሚል ቃል አለ። ቢጸልዩ ከቂም ከበቀል ከተንኮል ከትዕቢት ተለይተው ቢለምኑት እግዚአብሔር ይሰማል ይላል። ቢጸልዩ ከቂም ከበቀል ከተንኮል ከትዕቢት ተለይተው ቢለምኑት እግዚአብሔር ይሰማል። ከዚህ እነዚህን ይዘው ግን ቢለምኑት እግዚአብሔር አይሰማም ይላል። ከዚህ ሳይለይ የሚጸልይ ሰው ይልና ሳያርስ የሚዘራ ገበሬ ጥጥ ፍሬ ሳታወጣ የምትፈትል ሴትን ይመስላል ይላል። እነ ቂምን፣ በቀልን፣ ክፋትን፣ ተንኮልን በልቡ ይዞ የሚጸልይ ሰው መሬቱን ሳያለሰልስ ዘር እንደዘራ ገበሬ ይመስላል። መሬቱን የሚገባውን ዝግጅት ሳያደርግለት የዘራ ገበሬ የዘራውን የዘሩን ፍሬ ያገኛል? አያገኝም። ለዛ ነው በማር ይስሐቅ ላይ የቂመኛ ሰው ጸሎት በእሾህ መካከል እንደወደቀች ዘር ነች ይላል። ያቺ ዘር ብታድግ እንኳን ምኑ አንቆ ይዟታል? እሾህ ይዛታል። የቂመኛ ሰው ጸሎትንም ቢጸልይ እንኳን ጸሎቱ ቅድመ እግዚአብሔር እንዳይደርስለት ቂሙ ይይዘዋል ማለት ነው። ስለዚህ ወደ እግዚአብሔር ቤት ስንመጣ የህሊና ዝግጅት ያስፈልጋል ማለት በጸሎት ምሕረት ለመቀበል የምንመጣባት ቤትን ከህሊና ዝግጅት ማጣት የተነሳ ቂምን፣ ክፋትን በልባችን ይዘን የምንለምነውን ነገር እንዳናጣ መሆን አለበት። መዝሙር 50 ቁጥር 17 ላይ፣ መዝሙር 50 ቁጥር 17 ላይ ቅዱስ ዳዊት እንዲህ ይላል፣ የእግዚአብሔርን መስዋዕት የተከበረ መንፈስ ነው፣ የተሰበረውን የተዋረደውን ልብ እግዚአብሔር አይንቅም ይላል። ወደ እግዚአብሔር ቤት መጥተን የምናቀርበው ትልቁ መስዋዕታችን የተሰበረ ልባችን፣ የተዋረደ ማንነታችን፣ ለእሱ ክብር ዝቅ ያለ ማንነታችንን። የተሰበረ ልብ እግዚአብሔር አይንቅም፣ ይጠግናል። የተሰበረ ልብ እግዚአብሔር ይጠግናል። የተዋረደ ልብ እግዚአብሔር ከፍ ከፍ ያደርጋል። በትዕቢት አይደለም ወደ እግዚአብሔር ቤት መምጣት ያለብን። የፈሪሳዊውንና የዛን ቀራጭ ሰው ጸሎት በወንጌል የተጠቀሰው ምሳሌ አስተውሉ። ፈሪሳይ ራሱን ሊያሞግስ ነው ወደ እግዚአብሔር የመጣው። ያ ሰው ኃጢአተኛ ነኝ በደለኛ ሊል ነው ወደ እግዚአብሔር ቤት የመጣው። እግዚአብሔር ከፈሪሳዩ ጸሎት ይልቅ የዛን ኃጢአተኛ ሰው ጸሎት እንደተቀበለ ጌታ ባስተማረን ትምህርት ላይ በወንጌል በምሳሌ ተጠቅሶ እናገኘዋለን። ስለዚህ ልብን ከትዕቢት ማራቅ ማለት ልክ እንደዚህ ነው። ከቂም ከበቀል ማራቅ ማለት ለሌሎች ይቅርታ መስጠት ነው። እኔ እግዚአብሔር ዘንድ ሄጄ ምሕረት ምለምን ከሆነ ምሕረት ለሚለምኑኝ ምሕረት ለሚገባቸው ልሰጥ ይገባኛል ብሎ የህሊና ዝግጅት አድርጎ መምጣት ይገባል። ስለዚህ የመጀመሪያው ወደ እግዚአብሔር ቤት ስንመጣ ይህንን ነገር ማድረግ አለብን ማለት ነው። ሁለተኛው ቅድመ ዝግጅት ወደ ቤተ ክርስቲያን ስንመጣ ቤተ መቅደስ እንገባለን አንገባም፣ የት ቦታ ለመቆም ነው አሁን ያለኝ ሁኔታ የሚፈቅድልኝ የሚለውን ማስተዋል መቻል አለብን። ይሄ ሁላችንም ልናቅ የሚገባ የቤተ ክርስቲያን ስርዓት ነው። ወደ ቤተ ክርስቲያን ስንመጣ ሄጄ ለጸሎተ ቅዳሴ የት ነው የምቆመው? መቆመው ስርዓተ ቤተ ክርስቲያን የሚፈቅድልኝ የቱ ጋር ነው? ያ ብቻ ሳይሆን አሁን እኔ ካለሁበት ሁኔታ አንጻር መግባት የሚፈቀድልኝ የት ነው? መቆም የሚፈቀድልኝ የት ነው? የምከለከለው የት ነው ብሎ መለየት መቻል አለበት። ለምሳሌ አንድ ሰው ወደ ቤተ ክርስቲያን መጥቶ ቤተ መቅደስ ውስጥ እነዚህ አምስት ነገሮች ካሉበት መግባት አይችልም። አምስት ነገሮች ካሉበት መግባት አይችልም። የመጀመሪያው የሚደማ ቁስልና ፈሳሽ ካለበት ያ እስኪድን ድረስ ሰው ወደ ቤተ መቅደስ እንዲገባ አይፈቀድለትም። ፍትሐ ነገሥት 13ኛው አንቀጽ 506ኛው ንዑስ አንቀጽ ላይ የሚደማ ቁስል፣ የሚፈስ ፈሳሽ ያለበት፣ የሚሸት ቁስል ያለበት ሰው ለእግዚአብሔር ቤተ መቅደስ ክብር ሲባል ስርዓት አምልኮን በዛ ተገኝተው ለሚፈጽሙ ምዕመናን ሲባል እንዳይረብሻቸው ማለት ነው። ከቁስሉ እስኪድንለት ድረስ ወደ ቤተ መቅደስ መግባት ይከለከላል። አንደኛው። ሁለተኛ ህልመ ሌሊት ያገኘው ሰው ወደ ቤተ መቅደስ መግባት አይፈቀድለትም። ፍትሐ ነገሥት 11ኛው አንቀጽ 11ኛው ክፍል እንዲሁም 15ኛው ክፍል ላይ ህልመ ሌሊት ያየ ሰው ታጥቦ በንጋታው ካልሆነ በስተቀር ወደ ቤተ መቅደስ መግባት እንደሚከለከል ስርዓተ ቤተ ክርስቲያን ያዛል። ርቱዕ ሃይማኖት ላይ የህልም መገናኘት ኃጢአት ያለበት ሰው ከሆነ በግልጽ ይለይ የሚል ቃል አለ። ርቱዕ ሃይማኖት ከቤተ ክርስቲያናችን መጽሐፍት መካከል አንዱ ነው። ከቅዱሳት መጽሐፍት መካከል አንዱ ነው። የህልም መገናኘት ኃጢአት ያለበት ሰው በምናብ ከሌላ ሰው ጋር ሲገናኝ ያደረ ሰው ያንን ታጥቦ እስኪነጻ ድረስ ወደ ቤተ መቅደስ አይግባ ተብሎ በርቱዕ ሃይማኖት የተቀመጠልንም ስርዓት አለ። ፍትሐ ነገሥት ላይም ቅድም ባልኳችሁ ክፍሎች ላይ ተጠቅሷል። ስለዚህ አንድ ሰው ወደ ቤተ ክርስቲያን ከመምጣቱ በፊት በነበረው ቀን ላይ ህልመ ሌሊት ካጋጠመው ወደ ቤተ መቅደስ መግባት አይችልም። ሁለተኛው ይሄ ነው። ሶስተኛው አራስ ሴት ነች። አራስ ሴት ወደ ቤተ መቅደስ ልጆቿ ክርስትናን እስኪያስነሱ ፈሳሿ ከሰውነቷ መውጣቱን እስኪያቆም ድረስ ቤተ መቅደስ እንዳትገባ ስርዓተ ቤተ ክርስቲያን ያዛል። አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ላይ እንዲሁም ፍትሐ ነገሥት 4ኛው አንቀጽ ላይ ወንድ ከወለደች እስከ 40 ቀን፣ ሴት ከወለደች እስከ 80 ቀን ወደ ቤተ መቅደስ አትግባ የሚለውን ስርዓት ጠቅሰው አስተምረዋል። ስለዚህ ሶስተኛ የወለደች ሴት በዚህ ጊዜ ቤተ መቅደስ አትገባም ማለት ነው። አራተኛው ልማደ አንስት ነው። ልማደ አንስት ነው። በልማደ አንስት በደመ ጽጌ ያለች ሴት ወደ ቤተ መቅደስ እንድትገባ ስርዓተ ቤተ ክርስቲያን አይፈቅድላትም። በቤተ ክርስቲያናችን ትምህርት ልማደ አንስት ላይ ያሉ እህቶች ከአራት ነገሮች እንዲከለከሉ ይታዘዛል። የመጀመሪያው የሚከለከሉት ከሩካቤ ነው። ሴት ልጅ በልማደ አንስት በደመ ጽጌዋ እያለች በጸነሰችበት ጊዜ ሩካቤ መፈጸም ለባለትዳሮች ኃጢአት እንደሆነ የስርዓት መጽሐፍት ይናገራል። ስለዚህ በደመ ጽጌ በልማደ አንስት ጊዜ አንዲት ሴት ከሩካቤ ትከለከላለች። ሁለተኛው ከመጠመቅ፣ ጠበል ውስጥ ገብቶ ከመጠመቅ፣ ፍትሐ ነገሥት ላይ እየተጠመቀች አዳፏ ቢመጣባት እንኳን እስክትነጻ ድረስ ይቆይ ተብሎ ነው የተቀመጠው። ስለዚህ ወደ ጠበል ቦታ እህቶች ሊጠመቁ እንኳን ቢሄዱ እየተጠመቁ አንዳንድ ጊዜ ልማደ አንስት ሲመጣባቸው አይ ፈተና ነው እያሉ በድፍረት ይገባሉ። ክፉን በክፉ አታሸንፉ ነው የሚለው መጽሐፍ። ስርዓተ ቤተክርስቲያን መጠበቅ አለበት። ስለዚህ ሁለተኛው በደመ ጽጌ ጊዜ አንዲት ሴት የምትከለከለው ጠበል ውስጥ ገብቶ ከመጠመቅ፣ ፈሳሽ ውስጥ ፈሳሽ ሊገባ ስለማይገባ መጠጣት አትከለከል። አሁን አንዳንድ ሰዎች ለጥጠው ደግሞ ጠበሉን አትንካ፣ መጽሐፍ ቅዱስ አትንካ፣ ስዕላት አትንካ ይላል። በፍጹም ደመ ጽጌ እኮ የመርከስ ምልክት አይደለም። እንደውም በሐዲስ ኪዳን እንደ ክብር ነው የሚታየው፣ እንደ አበባ ነው የሚታየው፣ እንደ መውለድ ምልክት ነው የሚታየው። አባ ጊዮርጊስ ዘጋስጫ እንደዛ ነው የሚያስተምረን፣ እንደ መርከስ አይደለም የሚቆጠረው። ስለዚህ ቅዱሳት ነገሮችን አትንካ አይባልም።
የሚባለው አዳፋም ስለሆነ ሌሎች ነገሮች እንዳያቆሽሽ ከአንዳንድ ነገሮች ትከለከላለች። ስለዚህ ከመጠመቅ እንድትከለከል ይደረጋል። ሶስተኛው ቤተ መቅደስ ከመግባት ነው። አራተኛው ቤተ መቅደስን መግባት ስለማትችል ከመቁረብ ትከለከላለች። ፍትሐ ነገሥታችን ላይ 6ኛው አንቀጽ 235ኛው ንዑስ አንቀጽ ላይ በልማደ አንስት ጊዜ ያለችን ሴት ወደ ቤተ መቅደስ አስገብቶ ከቅዱስ ቁርባን ያቀበለ ካህን ቢኖር ከስልጣኑ ይሻር። ነገስታት እንኳን ቢሆኑ የንጉስ ሚስት ንግስት እንኳን ብትሆን በዚህ ጊዜ ወደ ቤተ መቅደስ እንድትገባ ቅዱስ ቁርባን እንድትቀበል አልተፈቀደላትም ይላል። ለስልጣን ፈርቶ ወዳጅ ነች ብሎ አቅርቦ ያስገባ ሰው ቢኖር እንደዚህ ያደረገ ከስልጣኑ ይሻር ተብሎ ነው የተቀመጠው። ስለዚህ በልማደ አንስት ጊዜ እህቶች ከእንደዚህ አይነት ነገሮች ስለሚከለከሉ ልማደ አንስት ላይ ያሉ ሰዎች ቤተ መቅደስ አይገቡም ማለት ነው። አምስተኛው ሰው ቤተ መቅደስ መግባት የሚከለከለው ባለትዳር ከሆነ ሩካቤ ስጋ በፈጸመበት ዕለት ቤተ መቅደስ እንዲገባ በዕለቱ አይፈቀድለትም። ፍትሐ ነገሥት ፍትሐ መንፈሳዊ ተብሎ በሚጠራው ክፍል 11ኛው ክፍል ላይ በሩካቤ ስጋ የፈጸሙበት ዕለት ላይ ቤተ መቅደስ መግባት እንደማይገባ ስርዓተ ቤተ ክርስቲያን ያዛል። ስለዚህ አንድ ሰው ወደ ቤተ ክርስቲያን ለመምጣት ዝግጅት ሲያደርግ እነዚህ አምስት ነገሮች ያሉበት ከሆነ ዝግጅቱ ቤተ መቅደስ ለመግባት አይደለም። እነዚህ አምስት ነገሮች ቤተ መቅደስ ስለማያስገቡት ባለፈው ባየነው ትምህርት መሰረት ደጀ ሰላም ላይ ቆሞ ያስቀድሳል። ደጀ ሰላም ላይ ሆኖ ጸሎት ያደርሳል። ሌሎች መግባት የሚፈቀድለት ቦታዎች ላይ ይሄዳል እንጂ አልፎ ቤተ መቅደስ አይገባም። ስለዚህ ዝግጅቱ እዚህ ቦታ ላይ ቆሞ ለማስቀደስ፣ እዚህ ቦታ ላይ ጸሎት ለማድረስ መሆን መቻል አለበት። መግባት ይፈቀድልኛል አይፈቀድልኝ የሚለው ለይቶ ነው መምጣት መቻል ያለበት። የት ጋር እንደሚቆም አውቆት ነው መምጣት መቻል ያለበት ማለት ነው። አሁን እነዚህ ነገሮች ስናነሳ አንዳንድ ሰዎች ትችት ያቀርባሉ። እነዚህ እኮ አብዛኞቹ በኦሪት የነበሩ ነገሮች ናቸው። ለምንድን ነው ወደ አዲስ ኪዳን አምጥታችሁ ሰዎች እነዚህ ነገር ሲያጋጥማቸው ቤተ መቅደስ አትግቡ የምትሏቸው ብለው ይጠይቃሉ። ቤተ ክርስቲያናችን ከላይ ያየናቸውን ነጥቦች አንስታ ሰውን ቤተ መቅደስ ከመግባት የከለከለችው ስለ ሶስት ነገር። የመጀመሪያው ከክብረ ቤተ ክርስቲያን አንጻር፣ ይህን በቀላሉ መረዳት ይቻላል። በብሉይ የነበረው አገልግሎት ምሳሌ የነበረ አገልግሎት ነው። ፍጹም የነበረ አገልግሎት አይደለም። ፍጹም አይደለም ማለት ዘላለማዊ እርቅን ከእግዚአብሔር ዘንድ አያሰጥም ነበር። ዘላለማዊ ምሕረትን ከእግዚአብሔር ዘንድ አያሰጥም ነበር። ያ ምሳሌ የሆነ አገልግሎት፣ ያ ጊዜያዊ የሆነ እርቅ፣ ጊዜያዊ የሆነ በረከትን ብቻ ያሰጥ የነበረ አገልግሎት በዛ ክብር ደረጃ ተይዞ ያ ክብር እንደሚገባው መጽሐፍ ከተናገረ ዘላለማዊ በረከትን ዘላለማዊ ይቅርታና ምሕረትን ከክርስቶስ የምንቀበልበት የሐዲስ ኪዳን ስርዓት የቤተ መቅደስ ስርዓት ደግሞ ምን ያህል ሊከበር እንደሚገባ ማስተዋል መቻል አለብን። ይህን ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 7 ላይ አጽንኦት ሰጥቶ እንዲህ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ በዚያች በድንጋይ ላይ በፊደል ለተቀረጸች ለሞት ምልክት ክብር ከተደረገላት ለመንፈስ ቅዱስ መልእክትማ ምንኛ እጅግ ክብር ሊደረግ ይገባ ይሆን? ሞት ለምታመጣ መልእክት ብዙ ክብር ከተደረገላት፣ ኩነኔ ለምታመጣ መልእክት ብዙ ክብር ከተደረገላት የጽድቅ መልእክትማ ምን ያህል ትከብር ትመሰገን ይሆን? የሚያልፈው ክብር ካገኘ ጸንቶ የሚኖረውማ እንዴት ክብር ያገኝ ይሆን ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ ቅዱስ ጳውሎስ በዚህ ቃል የሚያነጻጽረው ብሉይን ከሐዲስ ነው። ብሉይን ምን ይለዋል? በድንጋይ ላይ በፊደል ለተቀረጸች ስርዓት ክብር ከነበረ ለሞት መልእክት ይላታል። በቃ ሰው ያንን እንኳን ፈጽሞት ያንን እንኳን ሕግ ጠብቆት የሚያገኘው ሞት ነበር። ለዛ እንኳን ሰው ክብር ኖሮት ከጠበቀው ይላል፣ ለመንፈስ ቅዱስ መልእክትማ ምንኛ እጅግ ክብር ሊደረግ ይገባ ይሆን ይላል። ኩነኔ ለምታመጣ ጽድቃችን እንደ መርገም ጨርቅ ተቆጠረ እንዳሉ ነቢያት፣ ኩነኔ ለምታመጣ ለዛች መልእክት ብዙ ክብር ከተደረገላት ለጽድቅ መልእክት፣ የጽድቅ መልእክት የሚላት የወንጌልን ሕግ ትእዛዛት ለእሷማ ምን ያህል ክብር ይገባ ይሆን ይላል። ለሚያልፈው ስርዓት የሚያልፈው የተባለ ብሉይ ነው። ብሉይ በራሱ እኮ ያረጀ ማለት ነው፣ አዲስ ነገር የሚያስፈልገው ማለት። ለሚያልፈው ለብሉይ ስርዓት ያ ክብር ከተገባው ለማያልፈው ዘላለማዊ ለሆነው ኪዳንማ ምን ያህል ክብር ይገባው ይሆን ይላል። ስለዚህ የኦሪቱን ጠቅሰው በኦሪት የነበረ ስርዓት ለምን ታመጣላችሁ ካለ ለኦሪቱ ለዛ ስርዓት ያ ክብር ከተገባው ለአዲስ ኪዳኑ ፍጹም ለሆነው ለፍጽምና ለሚያበቃው ስርዓትማ ምን ያህል ክብር ይገባው ይሆን ብለን የቅዱስ ጳውሎስን ቃል ጠቅሰን ነው የምንመልሰው። ስለዚህ ቤተክርስቲያን አንደኛ እነዚህን ስርዓቶች አጽንታ ያጠበቀችው ለክብረ ቤተክርስቲያን ሲባል ነው። ለምሳሌ በደመ ጽጌ ያለች ሴት ቤተ መቅደስ የማትገባው የክርስቶስ ደም በሚፈተትበት ቅዱስ ስጋው በሚቆረስበት መቅደስ የሱ ብቻ ደም ያለበት መቅደስ እንደሆነ እንድናስብ። በደመ ጽጌ ያለች ሴት ብቻ እኮ አይደለም፣ የሚደማ ቁስል ያለበት ወንድም ቢሆን ቤተ መቅደስ መግባት አይችልም። የሚፈስበት የዛ ቤተ መቅደስ ያለው ደም የክርስቶስ ደም ነው ብቻ የሚለውን አጽንኦት ሰጥተን እንድናስብ ነው። ስለዚህ አንደኛ እነዚህ ነገሮች የተከለከሉት ከዚህ የተነሳ ነው። ሁለተኛ ከህመሙ የተነሳ ልማደ አንስት ላይ ያለች ሴት ከሚያጋጥማት ነገር መካከል አንዱ ህመም ነው። የቅዳሴውን ጊዜ ቆማ ቤተ መቅደስ ለማስቀደስ ህመም፣ ድካም አለባት። የእሷ ህመም፣ ድካም፣ የህመም ድምፅ፣ የድካም ድምፅ አብሯት የቆሙ ሰዎችን የሚረብሽ የሚያስጨንቅ ነው። ስለዚህ ማረፍ በምትችልበት ቦታ እንድታስቀድስ፣ ህመም ቢያጋጥማት ማረፍ የምትችልበት ቦታ ብትሆን፣ ሌሎችን የማታውክበት ቦታ እንድትሆን ነው እንደዛ የሚደረገው። የሚቆስል ቁስሉ ትኩስ የሆነ የሚፈስ ደም ያለበትም ወንድ ወደዛ ቦታ አይገባም። ስለዚህ አንዳንዶቹ የተከለከሉት ለሰዎቹ ከህመሙ የተነሳ ቤተ መቅደስ ተገኝተው ሌላውን እንዳያውኩ ነው ማለት ነው። ሌላው ምሳሌ እንዲሆን ነው። ሶስተኛው ምክንያት ከቤተ መቅደስ መግባት የተከለከልንባቸው ጊዜያት ልማደ አንስት ላይ ለምሳሌ ቤተ መቅደስ የመግባት አለመግባት ምልክቱ ምንድነው? ክርስቶስ መጥቶ ደሙን አፍስሶ በመስቀል ባያድነን ኖሮ ከገነት በአፋ እንዲቀርተን ነበር ብለን የገነት ምሳሌ ከምትሆን ከቤተ ክርስቲያን በአፋ በደጅ እንቆማለን ማለት ነው። ልክ ሕማማት ላይ እግዚአብሔር ይፍታ አይባልም አይደል? ለምንድን ነው? የሕማማት ጊዜያት ክርስቶስ ተሰቅሎ ባያድነን ኖሮ የኖርንባቸውን 5500 ዘመን የብሉይ ኪዳን ጊዜያት የምንመስልበት ጊዜ እኮ ነው አይደል? የክርስቶስን ማዳን በደንብ እንድናስተውለው ቤተክርስቲያን ፍትሐት ትከለክላለች። ሚስጥራተ ቤተክርስቲያን አይፈጸሙም የዛን ቀን አይደል? ክርስቶስ ባይኖር እኮ ጥምቀት የለም። ተጠምቀን ልጅነትን አናገኝም። ተሰቅሎ ባያድነን ኖሮ፣ ክርስቶስ ተሰቅሎ ባያድነን ኖሮ እኮ እግዚአብሔር ይፍታ አንባልም ነበር። ማለት እግዚአብሔር ይፍታ የሚለው ፍጹም የሆነ ምሕረት በክርስቶስ ሞት የተገኘ እኮ ምሕረት ነው። ያንን እንድናስብ ሕማማት ላይ ቤተክርስቲያን መታሰቢያ ታድርጋለች። ልክ እንደዛ አንዳንድ ነገሮች ከቤተ መቅደስ ያስቀሩን ያንን እንድናስብ ነው። ክርስቶስ መጥቶ ተሰቅሎ ባያድነን ኖሮ ዛሬ ከቤተ መቅደስ በአፋ በደጅ እንደቀረ ነው ከመንግስተ ሰማያት ከገነት በደጅ ቀርተን ነበር የሚለው እንድናስብ ስርዓተ ቤተ ክርስቲያን በእነዚህ ነገሮች ጊዜ ወደ ቤተ መቅደስ መግባት ይከለክላል ማለት ነው። ስለዚህ ሁለተኛው ልናደርግ የሚገባው ቅድመ ዝግጅት መግባት እችላለሁ አልክ፣ የት ቦታ ነው የምቆመው የሚለውን አስተውሎ መምጣት ነው። ሶስተኛው ንጹህ ልብስ መልበስ ነው። ቅድመ ዝግጅት ላይ ነው። አሁንም የመጀመሪያ የህሊና ዝግጅት ነው ብለን አየን። ሁለተኛው የምንቆምበትን ቦታ መለየት፣ ሁኔታችንን በወቅቱ በዕለቱ ያለንን ሁኔታ ከስርዓተ ቤተክርስቲያን አንጻር መፈተሽ ነው። ከዛ ሶስተኛው ንጹህ ልብስ መልበስ ነው። አስተውሎ አዲስ ልብስ መልበስ አላልኩም። ምንድነው ያለው? በቃ ልብሳችንን ንጹህ አድርገን ወደ ቤተክርስቲያን መምጣት አለብን። ይህን የሚያስረዳን ቃል አለ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 35 ቁጥር 2 ላይ ያዕቆብ ቤተሰቦችን እንዲህ ብሎ ይናገራቸዋል። ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራ ጊዜ ለሰማኝ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መስዋዕት አድርጋለሁ ይላቸዋል። እንግዲህ ያዕቆብ በሚሰደድበት ጊዜ በፍኖተ ሎዛ ተኝቶ ሳለ መላእክት ሲወጡ ሲወርዱባት ያያትን ያቺን ቦታ ቤቴል ብሎ ሰየማት። የእግዚአብሔር ቤት ማለት ነው። እግዚአብሔር ከሱ ጋር እንደሆነ ያወቀባት ተስፋው የተቀጠለበት ቦታ ነች። ያ የመከራው ጊዜ አልፎ ያዕቆብ ወደዚህ ቦታ ለምስጋና ለመሄድ ሲያስብ ቤተሰቦቹን እንዲህ አላቸው፣ ንጹሐንም ሁኑ፣ ልብሳችሁን ለውጡ፣ ተነስተንም ወደ ቤቴል እንውጣ፣ በዚያም ይላል በመከራ ጊዜ ለሰማኝ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መስዋዕት አድርጋለሁ ይላቸዋል። በብሉይ ኪዳን የነበሩ ለሐዲስ ኪዳን ቤተክርስቲያን ምሳሌ ከሆኑ ነገሮች መካከል አንዱ ቤቴል ነች። ቤቴል የእግዚአብሔር ቤት ነች። ያዕቆብ እግዚአብሔር ከሱ ጋር እንደሆነ የሰማባት ቤት ነች። ከዛም ባሻገር መላእክት ሲወጡ ሲወርዱባት የተመለከተባት ቦታ ነች። ያቺ ቦታ ለቤተክርስቲያን ምሳሌ ነች። ቤተክርስቲያን እግዚአብሔር ከኛ ጋር እንደሆነ የምንሰማባት የምንማርባት ያንን የሚሰማን ቦታ ቤተክርስቲያን። ከዛም በላይ መላእክት ሲወጡ ሲወርዱባት የሚሉባት የመላእክት ማደሪያ የሆነች ቤት ነች ይቺ ቤተክርስቲያን። ስለዚህ የዛ ምሳሌ በብሉይ ለያዕቆብ ታይቶት ነበር። ለዛ ነው ያንን ቤት ቤቴል ብሎ የጠራው። ለመታሰቢያ የተከለውንም ድንጋይ ዘይት አፈሰሰበት ይላል። ዛሬ ቤተክርስቲያን ተሰርቶ ሲያልቅ ጳጳሳት በቅባ ቅዱስ እንደሚያከብሩት ያንን ምሳሌ ያዕቆብ በብሉይ ኪዳን ፈጽሞት ነበረ። ምሳሌ ወደሚሆነው ቦታ ያዕቆብ ቤተሰቦቹን ሲወስድ ለቦታው ክብር ንጹሐንም ሁኑ ልብሳችሁንም ለውጡ አላቸው። ምሳሌ ለሆነው ቦታ ይሄ ክብር ከተሰጠ አማናዊቷ ቤቴል ለሆነች ለቤተ ክርስቲያንማ ከዚህ ከፍ ያለ ክብር ይገባታል። ስለዚህ ወደ ቤተ ክርስቲያን ስንመጣ ንጹህ ልብስ ልበሱ ማለት ሌሊት በተኛችሁበት ልብስ አትምጡ፣ ቀን ስራ ሰርታችሁ በቆሸሸ ልብስ አትምጡ፣ ልብሳችሁን አጥባችሁ ለውጣችሁ ኑ ማለት ነው። ቤተ ክርስቲያንን የሰርግ ቤት ነች አይደል? በሰርግ ቤት ትመሰላለች እኮ። ጌታ ስለ ሰርግ ቤት ባስተማረው ምሳሌ ለሰርግ ቤት የማይገባ አለባበስ የለበሰውን ሰው አገልጋዮቹ እንዲያስወጡት አድርጓቸው ነበር። ያቺ ሰርግ ቤት የተባለች አንድም መንግስተ ሰማያት ነች፣ አንድም ቤተ ክርስቲያን ነች። ለሰርግ የማይገባ አለባበስ የተባለ፣ የቆሸሸ አለባበስ የተባለ በንስሐ ያልታጠበ ማንነት፣ እንዲሁም ደግሞ ወደ ቤተ ክርስቲያን ምሳሌ ስናመጣው የማይገባ አለባበስ ለብሶ መገኘት ተብሎ ሊተረጎም ይችላል። ስለዚህ ወደ ቤተ ክርስቲያን ስንመጣ ቢያንስ ካሉት ልብሶቻችን ንጹሑን ልብስ ለብሰን እንምጣ። ሌሊት በተኛንበት ልብስ ወደ ቤተ ክርስቲያን አንምጣ። ለክብረ ቤተ ክርስቲያን ስንል ይህንን መፈጸም መቻል አለብን ማለት ነው። ሌላው ልብስ ስንመርጥ ከስርዓተ ቤተ ክርስቲያን አንጻር ከትውዝፍት የራቀ ልብስ መሆን መቻል አለበት። ትውዝፍት ማለት በሌላ አባባሉ የምንዝር ጌጥ ተብሎ ይጠራል። ምንድነው? በቃ በቤተ ክርስቲያን ወንዶችም ሴቶችም ስንመጣ በየትኛውም ጊዜ በሕይወታችን ባለ አለባበስ ልንከተለው የሚገባ አንድ መርህ፣ አንዲት በማመንዘር የምትኖር ሴት የምትገዛው ልብስ፣ የምትገዛበት ዓላማ፣ የምትለብሰው ልብስ ዓላማው ሰዎችን ወደሷ ልክ ባልሆነ መንገድ እንዲስብላት አይደል? ምንም ይልበስ ሰው ሰዎችን ወደሱ ልክ ባልሆነ መንገድ ትኩረት እንዲያደርጉ የሚያደርጋቸውን አለባበሶች ማስወገድ መቻል አለበት። ወንድም ይሁን ሴትም ሰውነቱን አጉልቶ ሊያሳይ የሚችል፣ ቤተክርስቲያን ውስጥ ለስርዓተ አምልኮን የመጣን ሰው ሀሳብ ሊሰርቅ የሚችል አለባበስ ለብሶ መምጣት አይገባም። ከዛ ውጪ በስርዓት መጽሐፍት የተጻፉልንን ሰውነታችንን የሚገባ ተፈጥሮ እንኳን አያስተምራችሁም ምን ይላል? እንዴት ይሄን አለ ቢሉ ሴት የተገኘችው ከግራ ጎን ነው። ግራ ጎን አጥንት ያለበትን ቦታ ልብስ ባይሸፍነው እንኳን ክንድ ይሸፍነዋል። ሴት ልትሸፈን እንደሚገባ ተፈጥሮ ያስተምራል ብሎ ቅዱስ ጳውሎስ ያስተማረው ከዚህ የተነሳ። ስለዚህ ወደ ቤተ ክርስቲያን ስንመጣ ሴቶች በተፈቀደልን ያለባበስ ስርዓት፣ ወንዶችን በተፈቀደልን ያለባበስ ስርዓት መምጣት መቻል አለብን። ንጹህ ልብስ ለብሰን ከትውዝፍት፣ ከምንዝር ጌጥ፣ ሌሎች እንዲያዩን ትኩረታቸውን ወደኛ እንዲያደርጉ ከሚችሉ ልብሶች የጸዳ ልብስ ለብሰን ወደ ቤተ ክርስቲያን መምጣት አለብን። ሶስተኛው ቅድመ ዝግጅት ይሄ ነው። አራተኛው ነጭ መልበስ ነው ወይ ነጭ ነጠላ መልበስ ነው። ወደ ቤተ ክርስቲያን ስንመጣ ለምንድን ነው ነጭ ነጠላ የምንለብሰው? ለኛ ምክንያት አለው። በቤተ ክርስቲያን ስርዓት የምንለብሰው ነጠላ ይሄ ነጭ መሆኑ ሶስት ምክንያቶች አሉ። የመጀመሪያው ነጭ ነጠላ የመልበሳችን ምክንያት ጌታ ከኛ ጋር እንደሆነ ለማሰብ ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ በደብረ ታቦር ተራራ ጌታችን ብርሃነ መለኮቱን ሲገልጥ በፊታቸው መልኩ ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ በረዶ ነጭ ሆነ ይላል። ልብሱ እንደ በረዶ ምን ሆነ? ነጭ ሆነ። የደብረ ታቦር አማናዊቷ ደብረ ታቦር የምትባል ቤተክርስቲያን ነች። ደብረ ታቦር ምሳሌ እኮ ነው። ጌታ ብርሃነ መለኮቱን የገለጠባት ያቺ የታቦር ተራራ የቤተክርስቲያን ምሳሌ ነች። በዛ ተራራ ጌታ ልብሱ እንደ በረዶ ነጭ እስኪ ሆኖ ብርሃነ መለኮቱን ገልጧል። በቤተ ክርስቲያን ስንመጣም ክርስቶስ ከኛ ጋር እንዳለ ለማሰብ የምንለብሰው ልብስ ልክ የሱ ልብስ ነጭ እንደሆነ እኛም ነጭ ልብስ እናደርጋለን፣ ነጭ ነጠላ እንለብሳለን ማለት ነው። ሁለተኛው ነጭ ነጠላ የምንለብሰው ቅዱሳን መላእክት ከኛ ጋር እንደሆኑ ለማሰብ፣ ከኛ ጋር እንደሆኑ ለማሰብ። የዮሐንስ ወንጌል ምዕራፍ 20 ቁጥር 11 ላይ ጌታችን ሞትን ድል አድርጎ ከተነሳ በኋላ ወደ መቃብሩ ሽቶ ሊቀቡ ለመጡ ሰዎች ቅዱሳን መላእክት ተገልጠውላቸው እንደነበር ወንጌል ይነግረናል። እነዚህ ቅዱሳን መላእክት ምን ሆነው እንደታዩአቸው የዮሐንስ ወንጌል ምዕራፍ 20 ቁጥር 11 ሲናገር ሁለቱም መላእክት ነጭ ለብሰው የጌታ ኢየሱስ ክርስቶስ ስጋ በነበረበት ቦታ አንዱ በራስጌ አንዱ በግርጌ ተቀምጠው ታዩ ይላል። ሁለቱም መላእክት ምን ለብሰው? ነጭ ለብሰው። ስለዚህ ወደ ቤተ ክርስቲያን ስንመጣ መላእክት ወዳሉባት ቦታ መምጣታችንን ለማሰብ ነጭ ለብሰው የታዩ መላእክትን እያሰብን እንድንመጣ ነጭ ለብሰን እንመጣለን ማለት ነው። ሶስተኛው የሚጠብቀንን ሰማያዊ ክብር በማሰብ፣ የሚጠብቀንን ሰማያዊ ክብር በማሰብ ነጭ ልብስ ለብሰን እንመጣለን። እንግዲህ የሚጠብቀን ክብር ሰማያዊ ክብር ነው። ወደዚህ የምንመጣው ሰማያዊት ኢየሩሳሌምን ለመውረስ ነው። በዛ በገነት ያሉ ሰዎች ደግሞ ራእይ ዮሐንስ ምዕራፍ 7 ቁጥር 9 ላይ ምን ለብሰው እንደታዩ መጽሐፍ ቅዱስ ይነግረናል። ራእይ ዮሐንስ ምዕራፍ 7 ቁጥር 9 ላይ ከዚያም በኋላ አየሁ፣ እነሆም አንድ እንኳን ሊቆጥራቸው የማይችሉ ከሕዝቦች ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ለብሰው የዘንባባ ዝንጣፊ በእጃቸው ይዘው በዙፋኑና በበጉ ፊት ቆሙ ይላል ዮሐንስ የተመለከተው ራእይ። በዛ የእግዚአብሔር መንግስት በወረሱ ቅዱሳን ያላቸውን ሁኔታ ሲናገር ነጭ ልብስ ለብሰው የዘንባባ ዝንጣፊ ይዘው በዙፋኑና በበጉ ፊት ቆሙ የሚለውን ቃል አስበን ያንን እነሱ የወረሱትን ሕይወት እነሱ የወረሱትን ርስት ለመውረስ ለማሰብ ለመዘከር ወደ ቤተ ክርስቲያን ስንመጣ ነጭ ለብሰን እንመጣለን። ነጭ ነጠላ በትምህርተ መስቀል አጣፍተን እንለብሳለን ማለት ነው። ከዚህ እነዚህ አራት ቅድመ ዝግጅቶች አሉ። የህሊና ዝግጅት አረግን፣ ራሳችንን ፈተሽን፣ መቆም የምንችለው የት ነው የሚለውን አወቅን። ካሉን ልብሶች ንጹህ መረጥን፣ ነጭ ልብስ ለብሰን ወይ ነጭ ነጠላ ለብሰን ወደ ቤተ ክርስቲያን መጣን።
አሁን ቀጣዩ ይሄ ነው። ደጀ ሰላም ጋር ደረስን። የቤተ ክርስቲያን ቅጽር አጥር ጋር ደረስን። ከዚህ በኋላ ያለው ስርዓት ምን ይመስላል የሚለውን ደግሞ እንመልከት። እንግዲህ የእግዚአብሔር ደጅ የክብር ደጅ ነው፣ ሊከበር ይገባል። መጽሐፈ ምሳሌ ምዕራፍ 8 ቁጥር 34 ላይ፣ መጽሐፈ ምሳሌ ምዕራፍ 8 ቁጥር 34 ላይ የሚሰማኝ ብፁዕ ነው፣ መንገዴንም የሚጠብቅ ብፁዕ ነው፣ ዕለት ዕለት በቤት መግቢያዬ የሚተጋ የደጄንም መድረክ የሚጠብቅ ብፁዕ ነው ይላል። የደጄ መድረክ የቤቴ መግቢያ የተባለች የእግዚአብሔር ቅጽር ነች። የዛችን መግቢያ የዛችን ደጅ ክብር የሚጠብቅ ሰው ብፁዕ እንደሆነ መጽሐፈ ምሳሌ ምዕራፍ 8 ቁጥር 34 ላይ ይነግረናል። ስለዚህ እግዚአብሔር ደጅ ሊከበር ይገባል። ስለዚህ ደጁ ላይ ስንደርስ እነዚህን ነገሮች ልናደርግ እንደሚገባ ስርዓተ ቤተ ክርስቲያን ያዛል። ሶስት ነገሮች ናቸው። የመጀመሪያው ደጀ ሰላሙ ላይ ስንደርስ ማለት ነው በትምህርተ መስቀል ማማተብ አለብን። ከስምንቱ የስርዓት መጽሐፍት መካከል ሐዋርያት በሰሩልን ድንጋጌ ወደ ቤተ ክርስቲያን ከመግባታችን በፊት በደጀ ሰላም በትምህርተ መስቀል ማማተብ እንደሚገባ የጠቀሱት ይገኛል። ረሰጠ በሚባለው 49ኛው አንቀጽ ላይ ከስምንቱ የስርዓት መጽሐፍት ላይ አንደኛው የሚለካበት የምዕራፍ አጠራር ነው ረሰጠና ወደ ቤተ ክርስቲያን ሲገቡ እጅ በትምህርተ መስቀል ሰርቶ ማማተብ ይገባል የሚል ትእዛዝ ተጠቅሷል። ስለዚህ ቤተ ክርስቲያን ደጅ ላይ ስንደርስ እጅ በትምህርተ መስቀል ማማተብ አለበት። ለምንድን ነው የምናማትበው ከተባለ ፍትሐ ነገሥታችንም ሶስት ምክንያቶችን ያስቀምጣል። የምናማትብበትን ምክንያት ማለት ነው። የመጀመሪያው ማማተብ ምስክርነት ነው። ማማተብ ምስክርነት ነው። ምንድን ነው የምንመሰክረው ከተባለ ከእጅ አያያዛችን ይጀምራል። እጅ አያያዛችን የእግዚአብሔርን አንድነትና ሶስትነት ያመለክታል። ከዛ ስናማትብ ከግንባር ወደ ደረት መውረዳችን ክርስቶስ ከዚያኛው ዓለም ወደዚህኛው ዓለም ከሰማይ ወደ ምድር መውረዱን እንመሰክርበታለን። ከግራ ወደ ቀኝ መሄዳችን ክርስቶስ ከናዝሬት ወደ ኢየሩሳሌም፣ ከገሊላ ወደ ኢየሩሳሌም፣ ወደ ኢያሪኮ እየተመላለሰ ማስተማሩን፣ አንድም በሲኦል ያሉ ነፍሳትን በመስቀል ተሰቅሎ አድኖ ወደ ገነት ማስገባቱን እንመሰክርበታለን። ከእጅ አያያዛችን ጀምሮ ከግንባር ወደ ደረት፣ ከግራ ትከሻ ወደ ቀኝ ትከሻ እጃችን መሄዱ ምስክርነት ነው። የእግዚአብሔርን አንድነት ሶስትነት፣ ከሶስቱ አካል አንዱ አካሉ በተለየ አካሉ ወደ ምድር መጥቶ ሰው መሆኑን፣ ሰው ሆኖ በምድር ተመላልሶ ማስተማሩን፣ በሲኦል ያሉ ነፍሳትን ወደ ገነት ማስገባቱን መመስከር ነው ማማተብ። ስለዚህ እናማትባለን። አንደኛ ለዚህ ነው። ሁለተኛ ሰይጣን ከኛ ይርቅ ዘንድ ነው። ሰይጣንን ማሳፈር፣ የተሸነፈበትን እኮ ማስታወስ ነው። ሰይጣን መስቀልን አጥብቆ ይጠላል። ለምን? የተሸነፈበት ነው። ክርስቶስ በመስቀል ስር ነው ዲያብሎስን ያሰረው፣ በመስቀል ስር ያሰረው። ስለዚህ ሰይጣንን ማሳፈር ከኛ እንዲርቅም መቃወም ነው። ዲያብሎስን ተቃውሙት ከእናንተም ይሸሻል ይላል። ለጸሎት ቆመን ሀሳባችን ሲበተንብን አንድ ማድረግ ያለብን ነገር አማትበን ወደ ጸሎታችን መመለስ ነው። ስለዚህ በትምህርተ መስቀል ማማተብ ሰይጣን ከኛ ይርቅ ዘንድ የሚያደርግ እንደሆነ ፍትሐ ነገሥታችን ይናገራል። ሶስተኛው ከጥፋት እንድን ዘንድ ኃይልን እናገኝ ዘንድ ነው። ቅዱስ መስቀል የኃይል ምንጭ ነው። ኃይላችን ስለሆነም ትምክህታችን እሱ ነው። ሰው ትምክህት የሚሰማው ኃይል ይሰጠኛል ብሎ በሚያስብ ነገር፣ አንዳንዱ በውበቱ ይመካል፣ ውበቴ ምንም ያስደርገኛል ብሎ፣ አንዳንዱ በገንዘብ ይመካል፣ ገንዘቡ ትምክህቱ ነው። አንዳንዱ በስልጣኑ ይመካል፣ ስልጣኑ ትምክህቱ ነው። ቅዱስ ጳውሎስ ግን ምን አለ? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ በቃ ትምክህትም ካለን ሊያሸንፉን የሚሞክሩትን ሁሉ የምናሸንፍበት ኃይላችን የማን መስቀል ነው? የክርስቶስ መስቀል። ስለዚህ ከክፉ ነገር እንድንጠበቅ ኃይል መንፈሳዊ እንድናገኝ በትምህርተ መስቀል ማማተብ ይገባል። ስለዚህ ደጀ ሰላሙ ላይ ስንደርስ የመጀመሪያው ስራችን ማማተብ፣ ሁለተኛው መስገድ መስገድ ነው መስገድ ነው። ለእግዚአብሔር ቤት ከሚገቡት ክብሮች መካከል አንዱ ስግደት እንደሆነ ለእግዚአብሔር ቤት በቤተ መቅደሱ መስገድ እንደሚገባ መጽሐፍ ቅዱስ ይናገራል። ትንቢተ ኤርምያስ ምዕራፍ 26 ቁጥር 2 ላይ እግዚአብሔር እንዲህ ይላል፣ በእግዚአብሔር ቤት በአደባባይ ቁሙ፣ በእግዚአብሔር ቤት አደባባይ ውስጥ ይሰግዱ ዘንድ ለሚመጡት ለይሁዳ ከተሞች ተናገሯቸው ይላል። የእግዚአብሔር ቤት መስዋዕት የሚቀርብበት የከበረ ቤት ስለሆነ ከይሁዳ ከተሞች ለሚመጡ ሰዎች በቤቱ መካከል ቆመው እንዲሰግዱ ንገሯቸው ተብሎ በትንቢተ ኤርምያስ የተጻፈ ቃል እናገኛለን። ያ መስዋዕት የሚሰዋበት ቤት ክብር ሆኖ መስገድ በዛ የሚገባ ከሆነ አማናዊ መስዋዕት የክርስቶስ ቅዱስ ሥጋ ክቡር ደም የሚፈተትባት ይቺ ቅድስት ቤተክርስቲያን ከሚገቧት ክብሮች መካከል አንዱ ስግደት ነው። ስለዚህ ቤተክርስቲያን በር ላይ ስንደርስ ስግደት የሚገባ ነው። በቤተ ክርስቲያን ውስጥ የምንፈጽመውን ስግደት አባቶች ለትምህርት እንድንረዳ ለአራት ይከፍሉታል። የመጀመሪያው ስግደት በር ላይ የምንሰግደው ስግደት ነው። ደጀ ሰላሙ ላይ ቤተ ክርስቲያንን ሰላም እያልን እጅ እየነሳን የምንሰግደው ስግደት ነው። ሰላም ለኪ ቅድስት ቤተ ክርስቲያን ማኅደረ መለኮት አምሳለ ኢየሩሳሌም ሰማያዊት እያልን ቤተ ክርስቲያን ደጅ ላይ እጅ መንሻ ስግደት መስገድ አለብን። ሶስት ጊዜ ይህንን እጅ እየነሱ ቤተ ክርስቲያንን ልንሰግድላት እንደሚገባ ስርዓተ ቤተ ክርስቲያን ያዛል።
ስለዚህ የመጀመሪያው ስግደት ደጀ ሰላሙ ላይ መግቢያው ላይ ያለ ስግደት ነው። ሁለተኛው ስግደት ቅኔ ማህሌቱ በር ላይ ያለ ስግደት ይሉታል። የቤተ መቅደስ መግቢያ በር ላይ ወደ ቤተ መቅደስ የምንገባ ሰዎች መስገድ አለብን። ያ ስግደት ደግሞ ፍትሐ ነገሥታችን የተቀመጠው ሰግድ ለአብ ለወልድ ለመንፈስ ቅዱስ እያልን የአምልኮ ስግደት መስገድ ነው። ለእመቤታችን ስግደት እንደሚገባ እያልን ለቅዱስ መስቀሉ ስግደት እንዲገባ እያልን ስርዓተ ስግደትን መፈጸም ይገባል። ሁለተኛው ቤተክርስቲያን ውስጥ የምንሰግድ ይሄ። ሶስተኛው የስግደት አዋጅ በሚታወጅባቸው ስርዓቶች መስገድ። ቅዳሴ ላይ ስገዱ ሲባል ምን ማለት ነው? መስገድ ነው። በሌሎችም በሕማማቱም ስግደት በሚታወጅባቸው ጊዜያት ላይ መስገድ የሚገባ በአዋጅ ስገዱ ተብሎ ስርዓተ ቤተክርስቲያን ስርዓት በሚከወንበት ጊዜ ላይ ከታወጀ መስገድ ይገባል ማለት ነው። ሌላው በጸሎት መጨረሻ፣ በግል ጸሎትም መጨረሻ ቅዳሴንም ተካፍለን ስንወጣ ከንስሐ አባቶቻችን ጋር ተነጋግረን ቀኖናችንን ለመፈጸም ቤተክርስቲያን ተገኝተን መስገድ አለብን። ስለዚህ አራተኛው ጸሎት መጨረሻ፣ ስርዓተ ቅዳሴ መጨረሻ ቀኖናን ለመፈጸም ቤተክርስቲያን ቅጽር ውስጥ ተገኝቶ መስገድ የሚገባ። ስለዚህ በዋነኝነት ስግደት ቤተክርስቲያን ውስጥ በእነዚህ አራት ምክንያቶች ይደረጋል። ስግደት በራሱ ትልቅ ምስጢር ያለው ነገር ነው። በነገራችን ላይ ሰው ወድቆ መሬት ነክቶ ሲነሳ በራሱ እኮ ብዙ ምስክርነቶችን እየሰጠ ነው። አባቶች ምን ይላሉ? ስግደት ብዙ ጊዜ ሶስት ነው አይደል? እጅ የመንሻም ስግደት፣ ቅኔ ማህሌት ላይ ሰግድ ለአብ ለወልድ ለመንፈስ ቅዱስ አሐቲ ስግደት እያለን ሶስት ጊዜ እንሰግዳለን። ሶስት ጊዜ የመስገዳችን ምስጢር ምንድን ነው ከተባለ የመጀመሪያው ወድቀን መሬት ነክተን መነሳታችን ምሳሌነቱ ክርስቶስ እግዚአብሔር ከአፈር አንስቶ እንደፈጠረን ማመልከታችን። የመጀመሪያው ስግደታችን ወድቀን ጉልበታችን መሬት ግንባራችን ምድር ነክቶ መነሳቱ ከአፈር አንስቶ እግዚአብሔር በከበረ እጆቹ እንደፈጠረን መመስከራችን። ከዛ ሁለተኛ ደግሞ ድጋሚ ወድቀን መነሳታችን በእግዚአብሔር የከበሩ እጆች ብንፈጠርም ያልተሰጠንን ክብር ሽተን ከተሰጠን ክብር እንደወደቅን እንደተዋረድን መልሰን መነሳታችን ከወደቅንበት መጥቶ ክርስቶስ በመስቀል ተሰቅሎ እንዳነሳን መመስከራችን። ከዚህ ሁለተኛው ስግደት በኃጢአት ስንወድቅ ክርስቶስ መጥቶ አነሳን ማለታችን። ከዛ ድጋሚ ሶስተኛ መውደቃችን ለመሞታችን ምሳሌ፣ ወደ መሬት ወደ አፈር ለመግባታችን ምሳሌ። ከሱ መነሳታችን ደግሞ ምሳሌው በትንሣኤ ዘጉባኤ ዳግም ከመቃብር ተወልደን ለመነሳታችን ምሳሌ። ስለዚህ ወድቀን መስገድ በራሱ በቤተ ክርስቲያን ከአፈር ተነስተን ከአፈር ለመፈጠራችን፣ በኃጢአት ወድቀን በክርስቶስ የማዳን አገልግሎት ለመዳናችን፣ በትንሣኤ ዘጉባኤ ከገባንበት አፈር ዳግም ከመቃብር ለመወለዳችን ምሳሌነት ያለው ተግባር ነው ስግደት በራሱ። ስለዚህ በክብር ሊፈጸም ይገባዋል። ስለዚህ ሁለተኛ ደጀ ሰላም ላይ ስንደርስ ልንከውነው የሚገባው ስርዓት መስገድ ነው ማለት ነው። ሶስተኛው ደጃፉን መሳለም፣ ደጃፉን መሳለም፣ ቅጽረ ቤተ ክርስቲያን መሳለም፣ በሩን መሳለም የሚገባ። ለምንድን ነው እንዲህ የምናደርገው ከተባለ የመጀመሪያ ምክንያታችን የተቀደሰ ቦታ ስለሆነ፣ ይሄ የተቀደሰ ቦታ ሁሉም ቦታው የክብር ቦታ ነው። ኦሪት ዘጸአት ምዕራፍ 40 ቁጥር 9 ላይ በቅባት ዘይት ወስደ ማደሪያውን በእርሱ ያለውን ሁሉ ትቀድሳለህ ቅዱስም ይሆናል ተብሏል። ደብተራ ኦሪት ላይ የነበረ ነገር ሁሉ ቅዱስ ነው፣ በቅባት በወቅቱ የከበረ ስለነበረ። ይቺ የአዲስ ኪዳን ቤተክርስቲያን በቅባ ሜሮን የከበረች በክርስቶስ የክርስቶስ ደም የሚፈተትባት ቅዱስ መካን ነች። በብሉይ የነበረው ደብተራ ኦሪት እንኳን በነበረው ቅባት ዙሪያ ሁሉ የተቀደሰ እንደነበረ መጽሐፍ ቅዱስ ይናገራል። ከዛማ የሚከብር ቤት አለን። ይቺ ቤትማ ሁሉ ነገሯ የተቀደሰ ነው። ስለዚህ ቤተክርስቲያንን ደጅ የምንሳለመው ለኛ ቅዱስ ስፍራ ስለሆነ ክቡር ስፍራ ስለሆነ ነው። ሁለተኛ የቤተ መቅደስ ደጃፏን ይሄ ቅጽሯን እንደ ክርስቶስ ልብስ ነው የምንመስለው። በመልክአ አማኑኤል ላይ እንደውም የአማኑኤል ልብሱ ተብሎ ተገልጧል። የክርስቶስ ልብሱ እንኳን ሳይቀር ድውይ ይፈውስ እንደነበር እኮ መጽሐፍ ቅዱስ ይነግረናል። 12 ዓመት ደም ሲፈሳት የነበረች ሴት የልብሱን ዘርፍ ይዛ ዳነች ይለናል። እኛ አጥሩን መሳለማችን ደጃፉን መሳለማችን እኮ በቃ ያቺ ልብሱን ዘርፉን ነክታ እንደተፈወሰች ሴት በዚህም እንኳን ሳይቀር ከእሱ ምሕረት ቸርነት እንደምናገኝ ፈውስ እንደምናገኝ በማመናችን የሚደረግ ተግባር ነው። ስለዚህ ለኛ የቤተ ክርስቲያን አጥሯ የቤተ ክርስቲያን መግቢያ በሯ ልክ እንደ ክርስቶስ ልብስ ነው የምና እንደ አማኑኤል ልብሱ ቀሚሱ ተብሎ በመልክአ አማኑኤል እንደተጠቀሰው እንደዛ ነው የምንመለከተው። ስለዚህ ደጃፉን ተሳልመን ወደ ቅጽረ ቤተ ክርስቲያን እንገባለን ማለት ነው። ስለዚህ ደጁ ላይ ስንደርስ በትምህርተ መስቀል አማትበን ስግደት ሰግደን ደጁን ተሳልመን ወደ ቅጽረ ቤተ ክርስቲያን እንገባለን። ወደ ቅጽረ ቤተ ክርስቲያን ከገባን በኋላ መቆም በተፈቀደልን ቦታዎች መቆም አለብን። ባለፈው ትምህርታችን እንዳየነው ቅድምም ቤተ መቅደስ ማን ይገባል ማን አይገባም ብለን ባየነው መሰረት መቆም በተፈቀደልን ቦታ ላይ ቅጽረ ቤተ ክርስቲያን ውስጥ ገብተን እንቆማለን። መቀመጥ የሚፈቀድበት ስርዓት ከሆነ እንቀመጣለን። ወደ ቤተ መቅደስ ውስጥ ግን ስንገባ ቢያንስ እነዚህን ነገሮች መጠበቅ አለብን። የመጀመሪያው ጫማ ማውለቅ፣ ይህ ሁላችንም የሚጠፋን አይደለም።
በኦሪት ጫማ አውልቅ የሚል ትእዛዝ ለሁለት አባቶች እንደተሰጠ መጽሐፍ ቅዱስ ይነግረናል። የመጀመሪያው ሙሴ አመልማልና ነበልባል ተዋህዶ ያየበት የኮሬብ ተራራን የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ተብሏል። ሁለተኛው ኢያሱ ነው። የእግዚአብሔር መልአክ ተገልጦለት የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ ተብሏል። ይቺ ቤተክርስቲያን መላእክት ያሉባት፣ የኮሬብ ምሳሌ በአማን የሆነባት የሚሰበክባት፣ አመልማልና ነበልባል ተዋህዶ የተባለ የክርስቶስ ቅዱስ ስጋ ክቡር ደም የሚፈተትባት፣ መለኮት ከስጋ ጋር ስጋ ከመለኮት ጋር ያለመጠፋፋት እንደተዋሃደ የሚነገርባት፣ ያ ሚስጥር ዛሬ ሚስጥር ሆኖ ያለባት ቤት ነች ይቺ ቤት። ስለዚህ ይቺ ቤትማ ከኮሬብ ይልቅ ኢያሱ የእግዚአብሔርን መልአክ ካየበት ቦታ ይልቅ የከበረች ቦታ ስለሆነች ወደ መቅደስ ስንገባ ጫማችንን ከእግራችን ማውለቅ አለብን። ፍትሐ ነገሥታችን ላይ 12ኛው አንቀጽ 480ኛው ንዑስ አንቀጽ አንድስ እንኳን ይላል በመቅደስ ውስጥ ጫማ አይጫማ ተብሏል። ስለዚህ ቤተ መቅደስ ውስጥ ጫማ ተጫምቶ መግባት የሚገባ አይደለም። ሁለተኛው ቤተ መቅደስ ውስጥ መብል መጠጥ ይዞ መግባት አይገባም። መብል መጠጥ ይዞ መግባት አይገባም። እንዳይገቡ የተከለከሉ ነገሮች አሉ። በመሰረቱ ወደ ቤተ ክርስቲያን እንደ ውሻ፣ ድመት የመሳሰሉት እንዲገቡ አይፈቀድላቸው። ወደ ቤተ መቅደስም እንደዚህ አይነት እንስሳት በፍጹም እንዲገቡ አይፈቀድም። ከእጽዋት እንኳን ቤተ መቅደስ ውስጥ እንደ ሽንኩርት፣ እንደ ማር፣ እንደ ወተት ያሉት እንዲገቡ አይፈቀድም። እንደውም ፍትሐ ነገሥታችን ላይ ከካህናት ወገን እንደዚህ ያሉትን ይዞ ወደ ቤተ መቅደስ የገባ ከክህነቱ ይሻር ነው የሚለው። ከምን ይሻር? ለምን ከተባለ አንደኛ በቃ ቤተ መቅደስ የክርስቶስ ቅዱስ ሥጋ ክቡር ደም የሚፈተትበት ያ ብቻ መስዋዕት ሆኖ የሚቀርብበት ነው። የኦሪቱን መስዋዕት የሚያስታውሱ ነገሮች እንዲገቡ አይፈቀድም። ሁለተኛ ተዋሲያን የማይርቋቸው ማር ወተት ባለበት ተዋሲያን አይጠፉምና እነዚህን ይዞ ወደ ቤተ መቅደስ በፍጹም አይገባ ብለው አባቶቻችን ስርዓት ሰርተውልናል። አሁን ይህንን ስርዓት እኛ በምን እናምታተዋለን? በቅዳሴ ጊዜ በተለይ ልጆችን ወደ ማቁረብ ስንመጣ መክፈልት ይዘን እንገባለን። እንግዲህ ሁለት ነገሮችን መለየት አለብን። ስርዓተ ቅዳሴ ላይ ሰው ቅዱሳቱን ተቀብሎ በስርዓተ ቅዳሴ ቅዱሳቱ የሚባለው ቅዱስ ሥጋው ክቡር ደም እሱን ከተቀበለ በኋላ እቱ በሰላም እስኪባል ድረስ ወደ አፉ ማድረግ የሚፈቀድለት ብቸኛ ነገር ማየ መቁረር ነው። ማየ መቁረር ማለት የቅዳሴ ጠበል ማለት ነው። የተዘጋጀበትም ዓላማ ለዛ ነው። እቱ እስኪባል ድረስ ከዛ ውጪ ምንም ነገር ሰው መቅመስ የለበትም። በስርዓተ ቤተክርስቲያን የተደነገገው ያ ነው። ማየ መቁረሩን ተቀብሎ ይጠጣል። ከዛ በኋላ እቱ ከተባለ በኋላ ከቤተ መቅደስ ሲወጣ መክፈልት የሚያዘጋጁ ሰዎች ካሉ ከነሱ ተቀብሎ በአፉ ያደርጋል እንጂ በኪሱ በቦርሳው የሚበሉ መብል መጠጦችን ይዞ ወደ ቤተ መቅደስ መግባት አይፈቀድም። ልጆችም ከተቀበሉ በኋላ ቢሆን አዋቂዎችም ከተቀበልም በኋላ ቢሆን እቱ ሳይባል በፊት ከማየ መቁረር ውጪ በአፋችን ምንም ማድረግ አይገባም። ስርዓተ ቤተ ክርስቲያን ይህን ይከለክላል። ስለዚህ ብዙ ሰው ወደ ቤተ መቅደስ መብል መጠጥ ለምን ይዞ ይገባል ሲባል ከተቀበለ በኋላ ለልጄ ላበላው ላጠጣ ይባላል። ስርዓተ ቤተ ክርስቲያን ያንን አያዝም። እቱ በሰላም እስኪባል ድረስ መጠበቅ መቻል አለብን። ማየ መቁረሩን ብቻ ነው የምንሰጣቸው። ስለዚህ ማየ መቁረር እቱ እስኪባል ድረስ ይፈቀዳል። ከዛ መክፈልት የተዘጋጀ ከቤተ መቅደስ ውጪ እናቶች ያዘጋጃሉ እኮ አይደል? ባቄላውን ጻድቁን ይዘው በየበር ይጠብቃሉ። ከሱ መቀበል እንጂ ይዘን ወደ ቤተ መቅደስ መግባት ስርዓተ ቤተ ክርስቲያን አይፈቅድም። ስለዚህ ወደ ቤተ መቅደስ እነዚህን ነገሮች ማስገባት የሚፈቀድ አይደለም ማለት ነው። ከላይ ያየናቸው ነገሮች ያሉበት ሰውም ወደ ቤተ መቅደስ መግባት የለበትም። ሶስተኛው ቤተ መቅደስ ከገባ በኋላ ሰው የሚገባው ቦታ ላይ ነው መቆም ያለበት። የማይቆርብ ከሆነ በቅኔ ማህሌት ማስቀደስ ይበቃዋል። የሚቆርብ ከሆነ ጠጋ ብሎ ወደ ቅድስቱ ማስቀደስ ይገባዋል። ስርዓተ ቤተክርስቲያን ይፈቅድለታል። የቆራቢዎች ቅደም ተከተልን ጠብቆ መቁረብ ይገባል። ይህን በሚቀጥለው ጊዜ እናያለን። ወደ ቤተ መቅደስ ከገባን ቦታ ግን ለመጣንበት ስርዓት የሚገባው ቦታ ላይ ቆመን ስርዓቱን በአንክሮ መከታተል ይገባል ማለት ነው። መልካም። ወደ ቤተ መቅደስ እነዚህን ነገሮች አድርገን ገባን። በጥቅሉ ቤተ ክርስቲያን ውስጥ ከገባን በኋላ ቤተ መቅደስም በሌላም ቅጽረ ቤተ ክርስቲያን እነዚህን ማድረጎች ነገሮች ማድረግ የተከለከለ እንደሆነ የቤተ ክርስቲያን ስርዓት ያስረዳል። የመጀመሪያው በቤተ ክርስቲያን ቅጽር ውስጥ ገበያ ማድረግ። ምን ማድረግ የተከለከለ ነው? ገበያ ማድረግ። በቃ ክርስቶስ የሚሸጡ የሚለውጡትን የገለበጠባቸው እሳቱን የለቀቃቸው ያባረራቸው ይህንን ሲያስረዳ ይሄ የጸሎት ቦታ፣ የመረጋጋት ቦታ፣ መንፈሳዊ አገልግሎት የሚፈጸምበት ቦታ። ስለዚህ የስርዓት መጽሐፍ ተባብረው በቤተ ክርስቲያን ግቢ ውስጥ ገበያ ማድረግ እንደማይገባ ያስተምራሉ። አንደኛው። ሁለተኛው ቤተ ክርስቲያን ውስጥ ከገባን በኋላ የቤተ ክርስቲያንን ንዋየ ቅድሳት ለየትኛውም የግል አገልግሎት መጠቀም የሚገባ አይደለም። በፍጹም። የቤተ ክርስቲያን ንዋየ ቅድሳት የቤተ ክርስቲያን ነው። ለቤተ ክርስቲያን የተሰጠ አምሃ መባ የቤተ ክርስቲያን፣ በፍጹም ያንን ለግል ጥቅም መጠቀም ወደ ቤት ይዞ መሄድ የሚገባ አይደለም።
አይደለም፣ የሚገባ አይደለም። ባለፈው እንዳየነው ቤተ ክርስቲያን ሲሰራ ግምጃ ቤት ይሰራ ይላል ስርዓተ ቤተ ክርስቲያን። ለምን ቢባል ለቤተ መቅደስ የምንጠቀምባቸው ንዋየ ቅድሳት በክብር እንዲያርፉበት፣ ግምጃ ቤት ባይኖር እንኳን በገበዙ ቤት ይቀመጥ፣ ሌላ ሰው ለግል ጥቅሙ እንዳይጠቀምበት ይላል። በብሉይ ኪዳን ባለፈው ባየነው ትንቢተ ዳንኤል ምዕራፍ 5 ቁጥር 23 ላይ የተጻፈው ብልጣሶር የተቀጣው በኢየሩሳሌም ቤተ መቅደስ የነበሩ ንዋየ ቅድሳትን ለግብዣ ስለተጠቀመበት ነው። ስለዚህ ለስርዓተ አምልኮ ለቤተ ክርስቲያን አገልግሎት የምንጠቀምባቸውን የትኞቹ ንዋያት መንካት ለግል ጥቅም መጠቀም የሚገባ አይደለም። ከዚህ መከልከል አለብን ማለት ነው። ሶስተኛው የማህበር ጸሎትን የማህበር ስርዓትን ማወክ መነጠል። ቅዳሴ እየተደረገ የጸሎት መጽሐፍ ወጥተን ማንበብ የለብንም። መሳተፍ ያለብን በማህበር የሚደረገውን ስርዓተ አምልኮ ነው። ስርዓተ አምልኮ ነው። ያንን ማክበር መቻል አለብን። አሁን በዚህ ዘመን የምናየው ብዙ መነጣጠል፣ ታቦት ወጥቶ አውደ ምሕረት ላይ ይከብራል። አባቶች ምስጋና ያቀርባሉ፣ እዛ ትምህርት ወንጌል እዛ ይሰጣል። ደስ ያለው በጓሮ ሄዶ ይዘምራል። ደስ ያለው የባሕታውያን ስብከት በጎን ይሰማል። ትንሽ ፈቅ ብሎ ገበያ ያደርጋል። አንድ ታቦት ለማክበር መተን ያለንበት ቦታ ግን የተለያየ ነው። ስለዚህ አባቶች ግን በስርዓት በቃ የማህበር ጸሎትን የሚያውክ ነገር አታድርጉ ይላል። ስለዚህ ቢያንስ በእኛ ደረጃ በግል ደረጃ ስርዓተ ቅዳሴ ላይ የግል ጸሎት ማድረስ የለብንም። እንዲህ የሚያደርግ ሰውን በጠራራ ፀሐይ ሻማ የሚያበራ ሰው ይላል። መቼም ቢሆን ከግል ጸሎት የማህበር ጸሎት ይሻላል። ከአንድ ሰው ጸሎት የሁለት ሰው ጸሎት ይሻላል። ያንን አክብረን ከስርዓተ ቅዳሴው መካፈል ነው እንጂ ያለብን የግል ጸሎታችንን ማድረስ የለብንም። ይህን የማህበር አገልግሎት ማወክ የለብንም ማለት ነው። ሶስተኛው ይሄ ነው።
ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር